ሰላም ሰላም ተመልካቾቻችን፣ ዘመንና ቀለምን ጀምረናል። ጆ እንዴት ነህ?
ኧረ በእናትህ ለስኬት የሚንደረደር ሰው እንደዚህ አይልም። ሰላም ብለናል። ዘመንና ቀለም ሳምንት፣ ሰዓት፣ ደቂቃ ጠብቀን ከች ብለናል።
እንዴት ነህ?
አለው እንደዚህ ሞቅ አድርገህ ጀምር እስቲ።
ሰላም ነው? እንደገና ልግባ ባለው እንቀጥላለን።
አይ ተው ተው፣ ባለው እንቀጥል።
እሺ ሰላም ነው?
አለን አለን። ሳምንት እንዴት ነበር?
እንዴት ነህ? አሪፍ ጊዜ ነበረ ያሳለፍነው። አሁን በዚህ ሳምንት ደግሞ ስኬትን ይዘን ከተፍ ብለናል።
አዎ ዛሬ እንግዲህ በዘመንና ቀለማችን የኛው የወጣቶች ጉዳይ ከሆነው ነገሮች አንዱን መዘዝ አድርገን ስኬት ብለን ከች ብለናል። ሶስት ዝግጅቶች አሉን። የመጀመሪያው ምንድን ነው?
የመጀመሪያው ወጣቶችን ከአዲስ አበባ ከተማ ዞር ዞር ብለን ስኬት ለወጣቶች ምንድን ነው? ስኬት ላይ ለመድረስ ምን ማድረግ አለባቸው? ስኬትስ ደርሰናል የሚሉት ምን ሲሆን ነው የሚሉ ጥያቄዎችን ጠይቀናቸዋል።
አዎ እነዚህን ሶስት ጥያቄዎች ጠይቀን ወጣቶችን አነጋግረናል። እሱን ተከታትለን ደግሞ እዚቹ ጋር እንጠብቃቸዋለን።
እኔ personally ስኬት ከሰው ሰው ይለያያል ብዬ አምናለሁኝ። ለአንዳንዱ ሰው economic ነገሩ አሟልቶ መኖር በህይወት ለሱ ስኬት ሊሆን ይችላል። ደስተኛ ሆኖ መኖር ደግሞ ለሌላው ሰው ስኬታማ መሆን ሊሆን ይችላል። ልጆች ወልዶ ደግሞ የትኛውም አይነት ኑሮ መግፋት ለሱ ስኬት ነው ብሎ የሚያምን ሰው ሊኖር ይችላል። So ለእኔ ግን ስኬት ማለት በህይወት spiritually እንደዚሁም ደግሞ የምናስባቸው እቅዶች አሉ፣ በህይወት የምናሳካቸው family ዎቻችን አሉ፣ በዙሪያዎቻችን ያሉ ጓደኞቻችን እንደዚሁም የመሳሰሉ ሰዎች ከእነሱ ጋር ደስተኛ ሆኖ መኖር፣ just economic perspective ብቻ ሳይሆን በእያንዳንዱ ቀን የተፈጠርንለት አላማ አለ ብዬ አምናለሁ። የሰው ልጅ ስንሆን ማለት ነው። So ለእኔ ስኬት ማለት በየቀኑ ደስተኛ ሆኖ spiritually ደግሞ ፈጣሪ ያዘዘንን መንገድ ተከትለን በዚህ ዓለም ላይ ስናልፍ ያ ለእኔ ስኬት ነው ብዬ ነው የማምነው።
ስኬት ለኔ በጣም ትልቅ ነገር አድርጌ ነው የምወስደው። ምክንያቱም አሁን እኔ እስካሁን ቤተሰብ ከታች ከላይ ታች ብሎ እኔን ለዚህ አድርሶ እኔ ደግሞ ስኬታማ ሆኜ ለቤተሰቦች ያለውን ነገር ለቀጣይ ያለውን ቤተሰቦችን መርዳት እንዳለብኝ ነው የሚሰማኝ። እኔ ስኬት ትርጉም የምወስደው በቃ ሙሉ ነገር አንተ ያሰብከው ወደፊት ያለን ነገር የምታስብበትና የምታሳካበት ያቀድከውን አላማ የምታሳካበት ብዬ ነው የምወስደው።
Milkaa'ina jechuun akkuma beekamu sadarkaa garaa garaatiin ilaaluu dandeenya. Tokko wanna barbaannu gaafa argannu, sadarkaa barbaannu gaafa geenyu milkaa'uu dandeenya. Wanta barbaannu fakkeenyaaf hin baranne yoo ta'e
እንደሚታወቀው ስኬትን በተለያየ መልኩ ከፋፍለን ማየት እንችላለን።
dhumarratti wanti nuti argannu
አንዱ የምንፈልገውን ነገር ከግብ ስናደርስ፣ ለምሳሌ ትምህርት ሊሆን ይችላል፣ የጀመርነውን ነገር መጨረሻ ላይ ስናደርሰው ያ ስኬት ይባላል።
milkaa'insa. Kanaafiyyuu milkaa'insa bifa salphaatti ibsuun tokko wanta barbaannu gaafa argannu milkaa'insa jechuu dandeenya. Bifa kanaan ibsa.
የሆነ ጎል ይኖረዋል የሰው ልጅ፣ aim እና ጎል አለው። ያንን ጎል ላይ ስትደርስ or ደግሞ ያሰብክበትን ቦታ ስትደርስ ለእኔ ስኬት ያ ነው። እኔ የደከምኩበትን or የፈለግኩትን የሆነ ቦታ ብደርስ that's ስኬት ለእኔ ማለት ነው።
Milkaa'ina jechuun dargaggeessi tokko namni silaaftuu kaayyoo qaba.
ስኬት ማለት ለኔ አንድ ወጣት ለምሳሌ ሊደርስበት የሚፈልገው ዓላማ ይኖረዋል።
Kaayyoo kan keessan irraa gaaf success taatee galmaan kaayyoo waan barbaachisan galmaan geette milkaa'ina jedhama.
ትምህርት ሊሆን ይችላል ወይም የሆነ የተሰማራበት የስራ መስክ ሆኖ ብቻ የሆነ ዓላማ አለው።
Milkaa'ina jechuun wanta barbaachisan kaayyoo kan fakkeenyaaf barnootas ta'a, hundaas ta'a, dalagaas hojiis daladduus gaaf galmaan geette milkaa'ina jedhama bakka.
ያንን ዓላማ ለፍጻሜ ሲያበቃው ያ ስኬት ተብሎ ይቆጠራል።
Milkaa'ina jedhama.
ይሄ ከብዙዎቻችን የተደበቀ ነው ብዬ አላስብም። ምክንያቱም ለእኔ አንድና አንድ ህግ ነው ያለው፣ ማለት hard working ነው። በቃ እያንዳንዱ ማለት ሁላችንም እቅዶች አሉን፣ አላማዎች አሉን በህይወት ስንኖር እነዛ አላማዎች ለማሳካት የምንሄድባቸው መንገዳቶች ካወቅን፣ እያንዳንዱ በየቀኑ እነዛ ነገራቶች ለማሳካት የምንጥር የምንለፋ ከሆነ፣ hard working የሚለው ነገር በእያንዳንዱ የዕለት ተዕለት ተግባር፣ ጠንካራ ስራ የሚለው ነገር በእያንዳንዱ የየዕለት ተግባራቶቻችን ላይ add እያደረግን የምንሄድ ከሆነ እንደ ወጣት ስኬታማ መሆን እንችላለን። ይሄ time ደግሞ በተለይ የወጣትነት time ብዙ energy ያለበት፣ ብዙ ነገር ከሰራን መለወጥ የምንችልበት time ነው እና ጠንክሮ መስራት የሚለው ነገር ላይ ህይወታችን ላይ add የምናደርግ ከሆነ ፈጣሪም ያግዘናልም፣ እያንዳንዶቻችንም የምናስበው ስኬት ላይ መድረስ እንችላለን ብዬ አምናለሁኝ።
Milkaa'inni gahuudhaaf namni kaayyoo, fakkeenyaaf example,
ስኬት የሚገኘው አንድ ሰው በተሰማራበት መስክ ጠንክሮ ሲሰራ ነው። ዓላማውን አውቆ ጊዜ ሰጥቶ ጠንክሮ መስራት ነው ለስኬት የሚያበቃው።
Yeroo ofiis kabajes jechuun dalagaa sanarraa bakka jabaachuu barbaachisaa jechuudha. Bakka jabaachuu barbaachisaa, wanni biraan bakka.
እኔ ምን አይነት ስኬት ላይ ለመድረስ በቃ ክፉም ደጉንም አልፎ ስኬት ላይ መድረስ እንዳለበት ነው ያለው። ምክንያቱም ደግ ደጉ እያየ ክፋቱ በመሀል ላይ ቢመጣበት እሱን አልፎም ወደ ስኬት ደግሞ መመለስ አለበት። ምክንያቱም ሁል ጊዜ ስኬታማ ሆኜ እዘልቃለሁ ማለት አይታሰብም። ምክንያቱም በመሀል ላይ ሌላ ነገር ሊመጣ ይችላል። ያን ደግሞ ተቋቁሞ አልፈ መከራ ቢመጣም ተቋቁሞ ለወደፊት ያለውን ነገር ስኬታማ ሆነ መቀጠል የምችልበትን ነው። ሁል ጊዜ መከራ አጋጥሞ ከኋላ ግን አይ ይህ መከራማ እንደዚህ እንደዚህ ችግር እያጋጠመ ይሄን ልቀጥል አልችልም ብለህ አንተ ደግሞ መተው የለብህ። ምክንያቱም ይህ መከራ የመጣ ከኋላ ከፊት ላይ ያለው ለአንተ ስኬት ደስታ ሊኖር ይችላል። ስኬታማ ልትሆን ትችላለህ አንተ ማለት ነው።
ወጣቶች ወጣት እንደመሆናችን መጠን decision making ማለት በራሳችን መወሰን አለብን። Futurity ማሰብ አለባቸው። ጎላቸውን መጀመሪያ ጎሌ ምንድን ነው የሚለውን ነገር ማወቅ አለባቸው። ግባቸውን ማወቅ አለባቸው። ከዛ በኋላ ነው ያው ስኬታቸው ጋር መድረስ ይችላሉ ብዬ አስባለሁ።
ደስታን የማገኘው ፈጣሪ ባዘዘኝ መንገድ ሲሄድ spiritually እና በየቀኑ ደስተኛ የሚያደርጉኝ ነገራቶችን ሳደርግ ነው። So ትልቅ ስኬት አለ። በትልቁ ስኬት ግን እያንዳንዱ እለታዊ ስኬቶችን እያገኘው ሲሄድ ነው በጣም ደስተኛ የምሆነው። So እነዛ ስኬቶች ደግሞ ምንድን ናቸው? ለሰዎች ጥሩ ማሰብ፣ በጎ ማሰብ፣ ለወንድሞቻችን፣ ለእህቶቻችን፣ ሀገራችን ላይ ላሉ ሰዎች በሙሉ ዘር፣ ሃይማኖት፣ ቀለም ሳንለይ እነሱን መውደድ ከቻልን፣ ከእነሱ ጋር ደስተኛ ሆነን መኖር ከቻልን ደስተኛ መሆን እንችላለን ብዬ አስባለሁኝ። ስለዚህ ያ ደስታ የሚሰጠኝ ነገር ደግሞ ለእኔ ስኬት ነው፣ ደስታዬ ነው ለእኔ ስኬት ብዬ የማስበውና በየቀኑ እነዛ ትናንሽ ስኬቶችን እያገኘው ነው ብዬ አምናለሁኝ።
Milkaa'inni yoo maal qabaate jedhu, fakkeenyaaf ati example namni
አንድ ሰው ስኬት ላይ ደረሰ የሚባለው ይዞ የተነሳውን ዓላማ ከግብ አድርሶ ፍሬውን ሲያይ ስኬት ላይ ደርሷል ብዬ አስባለሁ።
Wanti barbaade san gaaf qaba, wanti barbaadde itti qabsooftee itti daladdee yeroo itti qabsaa'uu jiru san gaaf galmaan geete bakka milkaa'ina argate, bakka wanni sana gaaf argattee jechuudha, bakka yoo argatte.
እኔ ስኬት ላይ ደረስኩ የምለው አንድ በመጀመሪያ እኔ ራሴን ከቤተሰብ ነጻ ከሆንኩኝ ነው። የራሴን የምለውን ከያዝኩ ነው። ሁለተኛ ደግሞ እኔ የራሴን ይዣ ካለው ብዬ ለቤተሰቦቼ ጋራ ከቤተሰቦቼም ያለውን እርዳታ እንዲሁም ለጓደኞችም ከጓደኞችም ጋር ያለውን ነገር ሁሉም ነገር ሙሉ ለሙሉ 100% ባይሆን 50% ከያዝኩኝ እኔ ስኬታማ ነው የሚለው። ምክንያቱም ከዛ በኋላ ያለውን 50% እንትን ካልኩኝ ከ50% ደግሞ እጨምረዋለሁ እየቆየ ከጓደኞች ከቤተሰብ ጋር ባለው አጋጣሚ ስኬታማ ሆናለሁ ማለት ነው። እኔ 50% ስኬታማ ሆንኩ አመሰግናለሁ ነው የምለው።
እኔ ስኬት የምለው ለራሴ የፈለግኩት ቦታ ላይ ከደረስኩኝ ወር የሆነ ነገር አቅጄ አልሜ ያንን ነገር ሳልመው ኖሬ እዛ ቦታ ላይ ራሴን ካገኘው ለእኔ ስኬቴ ያ ነው። የደከምኩበትን ነገር ያገኘሁት ቀን ስኬቴ ለእኔ እዛ ነው።
Milkaa'insa wanta barbaadu irratti nan milkaa'e jechuun bakka
እኔ ተሳካልኝ ብዬ የምለው ለምሳሌ እኔ እየተማርኩ ነው። ትምህርቴን በአግባቡ ካጠናቀቅኩ ስኬት ላይ ደርሻለሁ እላለሁ። በሌላም ዘርፍ እንደዚሁ
Barbaadu jechuun amma fakkeenyaaf nan baradhaa, dhumarratti sadarkaan barbaadu irra gaafan ga'u. Sadarkaan barbaadu irra gaafan ga'u nan milkaa'a jechuun danda'a.
ለምሳሌ አሁን ባለሁበት ደረጃ ላይ እኔ አሁን የተማርኩበት ካለው ለወደፊት ያለው የማስበው ስኬት ወይም ዶክተር ሊሆን ይችላል፣ ሹፌርም ሊሆን ይችላል። የተለያየ department አላቸው። በእነሱ ላይ ያለኝ ስኬት አሁን ለምሳሌ እኔ ባለኝ አቅም ስኬታማ ሆኜ ህብረተሰብ መርዳት ቢቻል ህብረተሰብ ሌላም መርዳት ባይቻልም ራሴንና ቤተሰቦችን ለመርዳት እና ከቻልኩም ደግሞ አልፎም ደግሞ ለቤተሰብም እንደረዳ መሆን ይችላል በሚል ነው ስኬትን የምወስደው ነው።
እንደ አቀባበላችን ነው ይወስዳሉ። በራሳችን confidence or በራስ መተማመን ካለን ያደርሱናል። 'Cause መንገድን ስለሚያሳዩን ይመሩናል ብዬ አስባለሁ።
ምናልባት በዚች ዓለም ላይ የተወሰኑ ሰዎች common የሆኑ ነገራቶችን አድርገው በዛ ነገራቶች አልፈው ስኬታማ ሆኖ ሊሆኑ ይችላል። ለእኔ ግን የእያንዳንዳችን ህይወት የተለያየ ነው። በየቀኑ motivation እየሰማን ከምናጠፋው time በተቃራኒ መልኩ የራሳችን መንገድ ተከትለን፣ ሁል ጊዜ ተመሳሳይ ሳይሆን የራሳችን መንገድ ተከትለን ብንሄድና አንዳንድ motivate የሚያደርጉ ነገራቶችን ከሰዎች በንግግርም ሊሆን ይችላል በተግባርም ከ role model ኦቻችን ብንወስድ፣ ነገር ግን አብዛኛው time ኦቻችን motivation ላይ የተለያዩ እንትኖች ላይ ባናጠፋ ባይ ነኝ ለኔ።
እንግዲህ እንደተከታተላችሁት ነው፣ የወጣቶች ሀሳባቸውን በስኬት ላይ ሀሳባቸውን ሰጥተውናል አይደል? እንደውም አንዱ ስኬት ላይ ለመድረስ ምንም ሌላ ህግ የለም hard working ወይም ጠንክሮ ከመስራት ውጪ ሲል ነበር።
አዎ እውነት ነው። እሱ ያሳምነኛል። እኔም ጠንክሮ በመስራት ወጣቶች መለወጥ ይችላሉ፣ ስኬት ላይ መድረስ ይችላሉ እላለሁ። ግን ይሄ ብቻ አይደለም ጆ፣ ወጣቶች መሆን ያለባቸው ምንድነው? ስኬት ላይ ለመድረስ ምን ስራ ብሰራ ነው ስኬታማ ልሆን የምችለው? Hard work ሁሉንም ስራ ዝም ብሎ እንደ ድንጋይ መፍለጥ ሳይሆን
አይደለም።
አንተ አሁን የምችለውን ስራ እዚህ ላይ ደርሳለሁ የምትለውን ስራ ነው እንጂ የምታደርገው ሁሉንም የተገኘውን ስራ successful ሆናለሁ
ያው ምን መሰለህ፣ በወጣትነታችን ብዙ ጊዜ ያንንም ይሄንንም የመነካካት ነገር አለ። ግን
ልምዱን እንወስድበታለን። እሱ ነገር ጥሩ ነው by the way።
ውስጣችንን ጠይቀን ምን ላይ ብሰራ የቱ ላይ ትኩረት ባደርግ ያዋጣኛል የሚለውን ውስጣችንን መፈተሽ እንዳለብን ይሰማናል አይደለ?
አዎ ከዚህ ጋር ተያይዞ ግን አንድ የተዘጋጀ መሰናዶ አለ። በተለይ
አዎ፣ አንተ ያዘጋጀኸው አጠቃላይ ስኬት ምንድን ነው? ታዋቂ ሰዎች ስኬታማ አሁን በገንዘብም በተለያዩ ነገሮች ስኬታማ ናቸው፣ በስልጣንም ስኬታማ ናቸው ብለን የምናስባቸው በዓለም አቀፍ ያሉ ከደራሲዎች እስከ ፖለቲከኞች፣ የቴክኖሎጂ ሰዎች ምን ይላሉ ስለ ስኬት የሚለውን ያዘጋጀኸው ጥንቅር አለ።
አዎ እሱን ተከታትለን እንመለሳለን። ተጽዕኖ ፈጣሪ ሰዎች እንደሚሉት ስኬት ምንድን ነው? ስኬት የሚገለጽበት ወጥ የሆነ ግልጽ መመዘኛ መንገድ ባይኖረውም በተለያዩ ቅርጾችና ተያያዥ ጉዳዮች ሊመዘን እንደሚችል ይነሳል። በዘመንና ቀለም የዛሬው ጥንቅራችን የተለያዩ የስኬት መለኪያዎችን በማካተት ተደማጭነት ያላቸው ሰዎች ሐሳባቸውን እንደሚከተለው እናነሳለን። ይህንን በመስክ በመለየት ስናይ በ2018 እና በ2019 የመጀመሪያዎቹ 4 ወራት ውስጥ በኢንዱስትሪ ዘርፍ የላቀ ውጤት ያስመዘገቡ ኢንቨስተሮችን ሐሳብ በስፋት የምናይ ይሆናል። በተጨማሪም የእነዚህን ኢንቨስተሮችን የተጣራ ገቢያቸውንና እውቅናቸውን ከግምት ውስጥ አስገብተናል። በዓለም አቀፍ ደረጃ በስፖርት፣ በኢንዱስትሪዎች፣ በመዝናኛና በፋሽን ዘርፍ ላይ በመሰማራት በስራቸው ላይ አንቱታን ብቻ ሳይሆን ረብጣ ገንዘቦችን በመሰብሰብ ሪከርድ የሰበሩ የተለያዩ ግለሰቦች ማየታችን እየተለመደ የመጣ ጉዳይ ነው። በጣም ስኬታማ ከሆኑ ሰዎች መካከል አንዳንዶቹን ስንመለከት አብዛኛው ጊዜ በተለምዶ የምንናገረው በባንክ ውስጥ ያላቸውን በቢሊዮን የሚቆጠር ገንዘብ እንደሆነ ይገመታል። ነገር ግን የተሳካላቸው ግለሰቦችን ሐሳብ ስንመለከት ብዙዎች እነዚያ ስኬቶች እንደተሳካላቸው እንዲሰማቸው የሚያደርግ እንዳልሆኑ ይናገራሉ። ለአብነትም በቢዝነስ ኢንሳይደር ከፕሬዝዳንት ባራክ ኦባማ፣ ከሟቹ ደራሲ ማያ አንጀሎ እና መሰል በዓለም ስመጥር እና ስኬት ማማ ላይ ከተቀመጡ ግለሰቦች ጋር ባደረገው ቆይታ ስለ ስኬት ምንነት የሚናገሩትን እኛም በጥንቅራችን አንስተነዋል። ቢሊዮነር ሪቻርድ ብራንሰን ስኬት ስለ ደስታ ነው ብሎ ያምናል። ምንም እንኳን የቨርጂን ግሩፕ መስራችና 5 ቢሊዮን ዶላር የሚያህል ገንዘብ የሰበሰቡ ቢሆኑም ስኬትን ከግል እርካታ ጋር ያመሳስለዋል። ለሱ ስኬት ማለት የግል ደስታን የሚፈጥር እንጂ ገንዘብ እንዳልሆነ በግልጽ ያስቀምጣል። ይህ ግለሰብ የማህበራዊ ትስስር ገጽ በሆነው ሊንክዲን ላይ በጻፈው መሰረት በጣም ብዙ ሰዎች ምን ያህል ስኬታማ እንደሆኑ የሚለካው በሚያገኙት ገንዘብ እንዲሁም በሰዎች ዘንድ ታዋቂ ስለመሆን እንደሆነ ቢጽፉም በእኔ አስተያየት እውነተኛ ስኬት የሚለካው በህይወትህ ምን ያህል ደስተኛ እንደሆንክ ስታውቅ ነው ይላል። ሌላኛው ታዋቂ የሃፊንግተን ፖስት ተባባሪ መስራች አሪያን ሃፊንግተን ስኬታማ ነኝ ለማለት ገንዘብና ኃይል በቂ አይደሉም ብላለች። ሃፊንግተን እንዳለችው በሁለት መለኪያዎች ማለት በገንዘብና በኃይል ስኬትን ለማሰብ ብንሞክር ሶስተኛውን መጨመር አለብን ትላለች።
ለፎርቢስ ጋዜጠኛ ዳን ሻውበል እንደተናገረችው በእውነቱ የምንፈልገውና የሚገባን ህይወት ለመኖር የምንኖርበትን ህይወት ብቻ ሳይሆን ሶስተኛ መለኪያ ያስፈልገናል። ይህም ከነዚህ ሁለቱ የዘለለ አራት ምሰሶዎችን ያቀፈ ሊሆን እንደሚገባ፣ እነዚህ ደህንነት፣ ጥበብ፣ ድንቅና መሰጠት ናቸው ትላለች። እነዚህ ነገሮች አንድ ላይ ሆነው የስነ ልቦና ህይወታችንን ለመንከባከብና በእውነትም ስኬታማ እንድንሆን ይረዱናል በማለት ትከራከራለች። ሌላኛው ቢሊዮነር ማርክ ኩባን አንድ ሰው ስኬታማ ለመሆን ገንዘብ አያስፈልገው የሚል መከራከሪያ ያነሳል። በተለይ ከስቲነር ስፖርት ጋዜጣ ጋር ባደረገው ቃለ ምልልስ ለኔ የስኬት ፍቺው ጠዋት ከእንቅልፍ በተነቃቃና በፈገግታ ያንን ቀን ታላቅ እንደሚሆን እያወቅኩ መነሳቴ ነው ይላል። ይህ ብቻ አይደለም። ድሮ ድሃ እያለሁ ከስድስት ወንድሞቼ ጋር እያለሁ ስኬታማና ደስተኛ ስለነበርኩኝ ስኬታማ እንደነበርኩ ይሰማኛል። የቢሊዮነር ማርክ ኩባን ሐሳብ የሚጋራው ታዋቂ የቅርጫት ኳስ አሰልጣኝ ጆን ውድን ስኬት የእርካታ ጉዳይ ነው ብለዋል። ውድን በአሰልጣኝነት ዘመኑ 620 ድሎችንና 10 ሀገር አቀፍ ዋንጫዎችን በማምጣት በቅርጫት ኳስ ታሪክ ወደር የማይገኝለት አሸናፊ አሰልጣኝ ቢባልም ግን ስኬትን ትርጓሜው ከሌላው ሰው ይልቅ ከግለሰቡ ጋር የሚወዳደር ተግባር እንደሆነ ይገልጻል። ከነዚህም በተጨማሪ በ2001 በ TED Talk ላይ በቀረበበት ወቅት የሰዎች የአእምሮ ሰላም ስለሚገኝበትና በራስ ለመርካት የሚቻለውን ሁሉ ለማድረግ ጥረት ስታደርጉ እና እንዳደረጋችሁ ሲሰማችሁ ስታውቁ ነው በማለት ስኬትን ይመነዝራል። ለታዋቂው ባለሀብት ዋረን ቡፌት ስኬት ከምንም በላይ በግንኙነቶች ከፍታ ይመዝናታል። ከቢል ጌትስ ቀጥሎ ሁለተኛ ደረጃ ላይ ያለው የዓለማችን ባለጸጋ ቡፌት 77.4 ቢሊዮን ዶላር ገንዘብ በመሰብሰብ በ2018 እና በ2019 ከቢል ጌት ቀጥሎ ሁለተኛ ደረጃ ላይ ቢገኝም የስኬትን ትርጓሜው ከገንዘብ ወይም ከዝና ጋር ምንም ግንኙነት እንደሌለው ሲያነሳ ይታያል። በሌላ በኩል የበርክሻየር ሃታዌይ ሊቀመንበር በአንድ ወቅት ለባለ አክሲዮኖቹ በዓመታዊ ስብሰባ ላይ ስኬታማነትን የምለካው ስንት ሰዎች እንደሚወዱኝ ሳውቅ ነው ያለበትን አጋጣሚም መኖሩን ጄምስ አልቱቸር በጽሁፉ አሳውቋል። ታዋቂዋ ደራሲ ማያ አንጀሎ ስኬት በስራዋ መደሰት እንደሆነ ታምን ነበር። እንደ አውሮፓውያን አቆጣጠር በ2014 በ86 ዓመቷ ከዚህ ዓለም በሞት የተለየችው ታዋቂዋ ባለቅኔና በዘርፉ ላይ በርካታ ሽልማቶችን ብታገኝም ስለ ስኬት ስታነሳ ታዋቂ የሆነችባቸውን በርካታ መጣጥፎችን ሳታነሳ ቀርታለች። የእርሷ ስኬት በዓለም የሚነገሩ ከምርጦቹ ውስጥ አንዱ እንደሆነ ይነገራል። ለእሷ ስኬት ራስን መውደድ፣ የምትሰራውንና እንዴት እንደምታደርገው መውደድ ነው። የማይክሮሶፍት መስራች ቢል ጌትስ ስኬትን በህብረተሰቡ ላይ ተጽዕኖ መፍጠር ነው ብሎ ያምናል። ቢል ጌትስ 86 ቢሊዮን ዶላር ገንዘብ በመሰብሰብ የዓለማችን ባለጠጋ ሰው ነው። ለእሱ ግን ስኬት ማለት በሰራቸው ስራዎች ያገኛቸው ትሩፋቶችን እንደማያካትት ያነሳል። ቢል ጌትስ ስለ ስኬት ትርጓሜው ሲጠየቅ ከዋረን ቡፌት ጋር ተመሳሳይ እንደሆነ ያነሳል። ይህም ሁሌም የስኬት መለኪያው ለሱ ቅርብ የሆኑ ሰዎች ደስተኛ መሆናቸውና መውደዳቸው ነው ይላል። አክሎም አንድ ነገር በመፍጠር ወይም ልጆችን በማሳደግ ወይም የተቸገሩ ሰዎችን በመርዳት ላይ ለውጥ ማምጣታቸውን መስማት ነው ይላል። የቀድሞ የአሜሪካን ፕሬዝዳንት ባራክ ኦባማ በአንድ ወቅት ስለ ስኬት ተጠይቆ የሰዎችን ሕይወት የመለወጥ ዓላማ እንደሆነ ያነሳል። ኦባማ በአንድ ወቅት የምድሪቱ ከፍተኛ ሹመት ይይዝ ነበር። ነገር ግን ስልጣንን ከስኬት ጋር አያመሳስለውም። ስለሱ እንደ አውሮፓውያን አቆጣጠር በ2012 በዲሞክራቲክ ብሔራዊ ኮንቬንሽን ላይ ቀዳማዊት እመቤት ሚሼል ኦባማ ለታዳሚው እንደተናገሩት ባለቤታቸው ከፍተኛ ክፍያ የሚያገኙባቸውን ስራዎችን በመተው የፕሬዝዳንትነት ስራውን መጀመሩን ከዛ በፊት ሲሰራ የነበራቸው የብረታ ብረት ፋብሪካዎች አካባቢዎች በመንገዳገድ ላይ ናቸው በማለት ለባራክ ኦባማ ስኬት ማለትም ምን ያህል ገንዘብ ማግኘት ሳይሆን በሰዎች ሕይወት ላይ የሚያመጣው ለውጥ እንደሆነ በአደባባይ ገልጻለች። እነዚህ ከላይ የተጠቀሱ የስኬት ትርጓሜዎች ስንመለከት ስኬት ለሁሉም ሰው አንድ አይነት እንዳልሆነ መመልከት ከባድ አይሆንም። እኛም እንደ ዘመንና ቀለም ስኬት እንዳለንበት ሁኔታ የምትቀዳ ናት። ምናልባትም የምናልማት የስኬት ጫፍ ላይ ለመድረስ በወጣትነታችን ስንታትር፣ ልንቆፍር፣ ልንለፋ ብሎም ልንተባበር ይገባል የሚለው የዛሬው መልእክታችን ነው።
ተመልሰን መጥተናል። ዘመንና ቀለም እንግዲህ እንዲያ እንዲያ እያለ እዚህ ላይ ደርሰዋል።
አዎ እንግዲህ እንዳልከው ነው አይደለ? ስኬትን አንዳንዱ ስኬት ገንዘብ አይደለም የሚሉ ዓለም አቀፍ
አዎ፣ ባራክ ኦባማ ትልቅ ገንዘብ ከሚያገኝበት ትቶ ህዝብን ለማገልገል ወደዛ ወደ ፕሬዚዳንትነት ስራ እንደመጣና ሚስቱ በተለይ በገሃድ በሚዲያ ፕሬስ ላይ ወጥታ ምናምን የተናገረችበት ሁኔታ አለ። እና ገንዘብ ብቻ አይደለም፣ የቆምንበትን ዓላማ ለማሳካት የምናደርገው ጥረት ሁሉ ወደ ስኬት ይወስደናል ማለት ነው።
ስኬት ደግሞ አንድ አይነት ዓለም አቀፋዊ የሆነ ዩኒፎርም ወይም ደግሞ መደበኛ የሆነ አውሮፓም አሜሪካም አዲስ አበባም ስኬት አንድ አይነት ነው የምንለው አይደለም። ስኬት እንደየወጣቱ እንደየአስተሳሰባችን እንደየምናልመው ነገር ነፍሳችን እንደተገዛችለት ነገር ስኬት ይለያያል።
በጣም ይለያያል። ጆ አንድ ደግሞ በዚህ ላይ
አሁን እንግዲህ በዚሁ ላይ አሁን የአንተ ጥንቅር እንዳለ ሆኖ አንድ እንግዳ አነጋግር ያለው ወጣት ነው፣ የዩኒቨርሲቲ መምህር ነው። ኡቡንቱ የሚባል የራሱ ተቋምም አለው። ወጣቶችን ከማብቃት ከማንቃት እና እንዲሁም ለስኬት እንዲደረደሩ ከማድረግ ጋር ያለና አንተንም ተመልካቾችንም አንድ ላይ ልጋብዝ አይደለ?
እኔም ከተመልካቾቻችን ጋር እንግዲህ አንድ ላይ ሆነን ነው የምናየው።
በጣም ጥሩ። ወደ ዝግጅቱ። ዛሬ እንግዲህ በዘመንና ቀለም ስኬት ብለን ወጣትና ስኬት እያነሳን እንገኛለን። ከአንድ እንግዳ ጋር ተገኝቻለሁ። እንግዳዬ መምህር ናቸው። ራሳቸውን ያስተዋውቁኛል። ግን ወጣት ስለሆነ አንተ ብል ይፈቀድልኛል መሰለኝ።
በሚገባ አንቱም የለውም እንጂ።
እሺ፣ ስለዚህ እንተዋወቅና እንጀምር።
እሺ፣ በጣም አመሰግናለሁ ዮሐንስ። ወንደሰን እንዳለ እባላለሁ። ያው በአዲስ ዩኒቨርሲቲ መምህር ነኝ። በእውቀት አስተዳደር እና ኮሚኒኬሽን ላይ ደግሞ በአንድ ሀገር በቀል NGO ላይ እሰራለሁ፣ መቅደም ኢትዮጵያ በሚባል። ከዛ ውጪ የወጣቶች ላይ ስልጠና ላይ ደግሞ የኡቡንቱ Mind Excellence ላይ እንሰራለን። እዛ CEO እና trainer ም ጭምር ነው።
በጣም ጥሩ። ስለዚህ ዛሬ ለምናነሳው ስኬት ጋር በተያያዘ ስኬት ብለናል። ስኬት ስኬት ስንል የወጣቶችን ድምፅ ስናሰማ ነበር። እያሱ ያዘጋጀውን ጥንቅር ደግሞ አዳመጥን አይደለ? አሁን ደግሞ ስኬት ምንድን ነው የሚለውን ከባለሙያ አፍ እንሰማለን። ስኬት ምንድን ነው?
እንግዲህ ይሄ ስኬት የሚባል ነገር በተለይ በዚህ ዘመን በአንድም በሌላ በተለያየ መረዳት የተለያየ ትርጉም ሲሰጠው የምናየው ነገር ነው። ለእኔ አንድ single definition አለው ብዬ አላምንም። ስኬት ሰው መጀመሪያ ሰው መረዳት አለበት ብዬ የማስበው፣ እኔም ስጠየቅ የምለው ስኬት ላንተ ምንድን ነው? አሁን ተመልካቾችም ስኬትን የሚመዝኑበት ሚዛን ነው። ምክንያቱም ሰው ስኬት ነው የሚለው ህይወቱን መዝኖ የሚሰራው ስራ ነው፣ የሚኖረው ኑሮ ነው፣ የሚያደርገው ተግባር ነው። ስለዚህ አንድን ነገር ስኬት ነው ለማለት እኔ ህይወቴን መዝኜ የሰጠሁት ነገር ምንድን ነው፣ ለእኔ ስኬት ነው ብዬ እንዳስብ ያደረገኝ ነገር ምንድን ነው የሚለውን ነገር ቀድሞ ወደ አይምሮ መጠየቅ ተገቢ ነው ብዬ አስባለሁ። በዚህ ሂደት ውስጥ ሲሆን ብቻ ትክክለኛና ያልተዛባ የግል የስኬት ትርጉም እናገኛለን። ይህንን የምለው ለምንድን ነው? ለምሳሌ ለአንዳንዱ ሰው ስኬት በገንዘብ ወይ በሀብት የሆነ ቦታ ላይ መድረስ ነው። ክፋት ላይኖረው ይችላል ይሄ። በሌላ በኩል ደግሞ professionally የሆነ ቦታ ላይ መድረስ ብለው የሚያስቡ ሰዎች አሉ። በሙያ ግማሹ በግንኙነት ይላል። ስለዚህ እኔ ሁሌ የምጠይቀው ነገር ምንድን ነው? ስኬት የሚባለውን ነገር ለመመለስ ህይወታችሁን የመዘናችሁለት ነገር ምንድን ነው? እሱ ስኬት ነው ብዬ አስባለሁኝ እኔና ማንም ሰው ህይወቱን መዝኖ የሚሰራው ስራ የሚያደርገው ተግባር ስኬት ነው። ግን ዋናው ነገር ምን ልታደርግ ነው ያሰብከው ህይወትን የሚለው ነገር ነው። እና ጠቅለል ባለ ሁኔታ አሁን እኔ በግል ብትጠይቀኝ ስኬትን የምረዳው ከትናንቴ ተሽሎ መገኘትና ወደማምንበት ዓላማ የማደርገው ጉዞ ነው። ስለዚህ መዳረሻው ብቻ ሳይሆን የሚሄደውም ሂደት ስኬትን ያሳይልኛል። ስለዚህ ስኬትን እንደዛ ነው የምረዳው።
ስቱዲዮ ከመግባታችን በፊት እያወራን ነበር እና ስኬት አንድ ነው ወይ ለሁሉም ወይም ዩኒፎርም ወይም ተመሳስሎሽ አለው ወይ? በሁሉም ጋር ስኬት የምንለው ነገር አንድ አይነት ነው?
በፍጹም እንደዛ ሊሆንም አይችልም። እንዳልኩ ነው ማለት ሰዎች በተለያየ ህይወት ምልልስ ውስጥ ነው የምንኖረው። የተሰጠን ነገር የተለያየ ነው። ያለን ህይወታችንን የመዘንለት ነገር ስለሚለያይ አንድ ነው ካለን ስህተቶችም ውስጥ እንገባለን ብዬ አስባለሁ። ለምሳሌ ለዮሐንስ ስኬት ምንድን ነው ብል በዚህ ሙያ ላይ የተማረውን ነገር ለማህበረሰቡ ለወጣቱ ማድረስ ሊሆን ይችላል። ለእኔ ስኬት ሰዎች ትክክለኛ ህይወት ዓላማቸውን ተረድተው ሰላማዊ ኑሮ እንዲኖሩ ማገዝ ነው። ስለዚህ እኔ እናንተ የምንሰራው ነገር ተቀራራቢ እንኳን ሊመስል ቢችል በየዕለቱ የምንኖርበትና የምንተገብርበት መንገድ ይለያያል። የሆነ ሰው ደግሞ የዚህን ህንፃ ባለቤት ብትጠይቀው ስኬት ምናልባት ይህንን ህንፃ ማቆም ሊሆን ይችላል። ስለዚህ የራስን የግል መረዳት ቀድሞ መወሰን መቻል ለምናደርገው ለእያንዳንዱ ነገር መነሻ ይሆናል ብዬ አስባለሁ እና በጣም ለየቅል መታየት ያለበት ነው።
ብዬ የማስበው ነገር እንደዛ ነው።
በጣም ጥሩ። ስኬት ትርጓሜው እንደዚህ ነው ካልን ታዲያ ወደ ስኬት እንዴት ነው የምንሄደው? መለስ እንበልና ደግሞ በምን መልኩ ነው ወደ ስኬት የምንሄደው? መንገዶች አሉት ወይ?
አዎ፣
በዚህ በዚህ ተብሎ ይሄዳል ወይ?
ልክ ነው። እንግዲህ አሁን የስኬት መንገድ ብለን ስናስብ መጀመሪያ ሰው መጠየቅ ያለበት value የማደርገው ነገር ምንድን ነው ነው፣ ወይም የማስቀምጠው ግብ ከሆነ ያንን የማስቀምጠው ግብ ምንድን ነው ነው። ብዙ ጊዜ ሰው ላስቀመጠው ግብ የሚያደርገው የትኛውም ጉዞ ለእኔ ስኬት ነው ብዬ ወስዳለሁኝ። ምሳሌ አንስተን ለማስረዳት እንሞክር ነገሩ ግልጽ እንዲሆን። ለምሳሌ አንተ ዩኒቨርሲቲ ውስጥ የሚማሩ ወጣቶችን ብታያቸው እነዚህ ወጣቶች በህይወታቸው ግብ ያደረጉት ነገር አለ። ዩኒቨርሲቲ ሲገቡ ያንን ስኬት ብለው የሚጠሩትን ነገር ያገኙት የተመረቁ ቀን አይደለም፣ በሂደት ውስጥ ነው። ስለዚህ መንገዱ ከመጀመሪያው መነሻ ጀምሮ እስከ መጨረሻው ተመርቀው እስኪወጡ ከዛም በኋላ ደግሞ ላስቀመጧቸው ተጨማሪ ግቦች የሚያደርጉት ትጋትና ውጤት ድምር ነው የሚሆነው እንጂ በአንድ በኩል ብቻ የሚያዩት አይደለም። ስለዚህ መነሳት ሲፈልግ ሰው መጠየቅ ያለበት መንገዱን ለማወቅ እኔ የኔን ህይወት መዝኜ ልሰጠው የፈለግኩት ነገር የእውነት ነገር ምንድን ነው? ምክንያቱም ህይወት at the end of the day በውጤት ትመዘናለች። አሁን ሁላችንም የተለያየ definition ይኖረን እንጂ ስለ ስኬት ሚዛኑ ውጤቱ አይዋሽም። ስለዚህ መዝነህ ስታየው እየኖርክ ያለኸው ኑሮ በውጤቱ የማይገለጥ ከሆነ ወደ ተገቢ መዳረሻ ላይወስድ ስለሚችል ከመድረስ በፊት መነሻው ላይ ትክክለኛ መንገድ ነው ለማለት አንተ ያስቀመጥከውን ነገር እያየህ፣ ግብህን እያየህ፣ አላማህን እያየህ መጓዝ የመጀመሪያው ነገር ነው። ስለዚህ ግብን፣ መነሻን፣ አላማን፣ ሚዛንን ማወቅ ያንን መንገድ ያሳያል ብዬ አምናለሁ።
ይህንን ለምን አነሳው? ብዙ ጊዜ እኔም የምታዘበው ወጣቶች ጋር ስኬት ስንል አይ ስኬት ማለትማ ሀብታም መሆን ነው፣ አረ ስኬት ማለትማ መኪና መንዳት ነው ብሎ ያንን ብቻ የማሰብ መንገዱን ያለማሰብ ነገር አለ እና ይህንስ እንዴት ታዝበዋል የሚለውን ማወቅ ፈልጋለሁ። ማለት ብዙ ጊዜ ጫፉን ነው የምንይዘው ስኬት ወይም ደግሞ ስኬት ይሄ ነው በቃ እንልና በዛ ውስጥ ያሉ መሸጋገሪያ መንገዶቹን ድልድዮቹን ያለማሰብ ነገር አለ እና ይሄን እስቲ እንዴት ነው የምታየው?
ምናልባት አሁን የተነሱት የስኬት መገለጫ ተብለው የሚነሱ ነገሮች ናቸው ብዬ አስባለሁ። አንድ ስኬታማ ሰው የተባሉት መኪና የተባለው ሀብት ሊኖረው ይገባል፣ ይችላል። እሱ issue አይደለም። ነገር ግን በሌላ perspective ነገሩን ደግሞ ቢያየው ለምሳሌ አንድ ሰው በመንፈሳዊ ህይወቱ ራሱን የሆነ ቦታ ላይ ማድረስ ነው ስኬት ብሎ አምኖ ለዛ የሚሰጠው ህይወት ስኬት አይደለም ልንል ነው። አንድ እናት አራት አምስት ልጆቿን ለወግ ለማዕረግ ለማብቃት የምትከፍለው ዋጋ ስኬት አይደለም ልንል ነው። ስለዚህ ሚዛንህ ያ ገንዘቡ quantify የሚደረገው ነገር ብቻ ከሆነ፣ በዛ መልክ ብቻ የምንሄድ ከሆነ ሌላውስ የህይወት ክፍል? ህይወት በአንድ ነገር ብቻ አይደለም የምትመዘነው አይደል? ለምሳሌ ገንዘብ ነው አለ። Okay፣ አንድ ስኬታማ ሰው ገንዘብ ሊኖረው ይችላል፣ ይገባልን ብዬ አስባለሁ። እስከሰራ ድረስ፣ በትክክለኛው መንገድ ሰርቶ እስካመጣው ድረስ ሀብትን እየነቀፍን አይደለም። ነገር ግን ሀብት ለማምጣት አንተ ምን እየዘራህ ነው? ስኬት የምንለው ነገር ዘርቶ የማጨድ principle ነው። ለምሳሌ አንድ ገበሬ ተሳካለት የምትለው በሐምሌ ጨለማ ሲዘራ የሐምሌውን ብርድ ሲችልም ከዛ ደግሞ በጥር የሚመጣውን ምርቱን አጭዶ ጎተራ መከመር ሲችል ነው አይደል? ስለዚህ process ኡን ብታየው ዘሩን መሬት ቆፍሮ ከመትከል እስከ መጨረሻው ጎተራ እስከ ማከማቸት ያለውን process ነው የምትሄደው። ስለዚህ ለዚህ ሰው ይህን ሁሉ process ትተን አይ ብዙ እህል የሰበሰበ ብቻ ነው ብለህ ብታስብ ገበሬ ያልሆነው ሰው፣ ህንፃ የሰራ ነው ብትል ቤተሰብ መስርቶ የሚያስተዳድረው ሰው። ለዛ ነው እኔ ብዙ ጊዜ ውጤቶች እውነታውን ያሳያሉ ብዬ የማስበው። ማንም ሰው ገንዘብ ይኑረው፣ ሀብት ይኑረው፣ ዝና ይኑረው በጎ ነው ይሄ። ነገር ግን እነዚህ ነገሮች ያሉት ያ ሰው ህይወቱን መዝኖ በተግባር ሲያየው እንዴት ነው feel እያደረገው ያለው የሚለው ነገር እውነታውን ይነግረናል ሁል ጊዜ። ስለዚህ አንዳንድ ወጣቶች ከመሬት ተነስተን ሀብት ማለት I mean ስኬት ማለት ሀብት ነው ብለን ካሰብን ሀብቱን ከያዝነው በኋላ ምናልባት የማታ ማታ የምንጸጸትበት አይነት የህይወት አጋጣሚ እንዳይኖረንም ቀድመን ማየት፣ ቀድመን መረዳትና ሀብትን በትክክለኛው መንገድ የሚመጣበትን መንገድ ተከትሎ መስራትም ጭምር እንደሆነ መረዳቱ ተገቢ ነው ብዬ አስባለሁ።
አዎ፣ አይ ስኬት እንግዲህ ስኬትን ትርጓሜ ሰጠን በዚህ መልኩ የህይወታችን ወይም ደግሞ ምንድን ነው የማስበው፣ ነገ የቱ ጋር ሆኜ ላገኝ ነው የምፈልገው የሚለውን መመርመር መፈተሽ እንደሚያስፈልግ አየንና እንዴት ነው ያንን ማድረግ የሚችለው? እኔ ይሳካልኛል የምለውን ነገር ማወቅ የምችለው እንዴት ነው?
መጀመሪያ ለልባችን የቀረበ ነገር ብንፈልግ ጥሩ ነው ብዬ አስባለሁ። ይህንን ትንሽ በዝርዝር ለማስረዳት ሁሉም ሰው የተለያየ አቅምና ጸጋ ነው ያለው። ያንን ጸጋውን ተረድቶ እዛ ነገር ላይ በየቀኑ invest እያደረገ value እንዴት መፍጠር እንደሚችል፣ እንዴት ክህሎት እንደሚዳብር አውቆ ቢኖር በዛ process ውስጥ የመሄድ ሂደት ነው። የትኛውም ነገር የትኛውም ዘር ቅድም ያወራነው ፍሬ ጽንስ ውስጥ ነው ያለው። ለምሳሌ አሁን የአምባሳደር ሞል ባለቤት አሉ አይደለ? አምባሳደር ጋርመንት አቶ ሰይድ። ለምሳሌ እዛ ህንፃ ላይ ስትገባ በጣም inspire የሚያደርገኝ ነገር አለ። አሁን ወጣቶች ብዙ እዛ ሲሄዱ ስለማይ ቢያዩት ልክ እዛ ሞል ላይ ፊት ለፊት ስትገባ ሲንጀራቸው ተቀምጣለች፣ መሀል ላይ ቁጭ ብላለች። እቺ ሲንጀር የሚያሳየ ምንድን ነው? አንድ ሰው እንዴት አድርጌ ልሂድ ሲል በቂ road map እየሰጠ ነው። በመሰረቱ ስኬት road map ያለው ነገር ነው። መነሻ አለው። ከዛ ልትደርስበት ያለውን ነገር ትገምታለህ። በመሀል የምትሄደው ሂደትና መንገዱን ችለህ ታግሰህ የምትሄደው ሂደት ነው። እሳቸው አሁን ልክ ያንን ማስቀመጣቸውን ብዙ ጊዜ ሳይ በጣም inspire የሚያደርገኝ ነገር ምንድን ነው? ይሄ ሞል እዚች ሲንጀር ጽንስ ውስጥ ነበር እላለሁ። አዎ፣ የልብስ ስፌት መኪናዋ ውስጥ ነው ሞሉ የነበረው። ግን ተወልዶ ስናየው ነው እኛ አሁን ተሳካላቸው ያልነው። ነገር ግን አቶ ሰይድ ሲንጀር ይዘው ለስራ የወጡ እለት ነው የተሳካላቸው። ከዛ በኋላ እያንዳንዱ በህይወታቸው ያደረጉት የትኛውም ነገር ለኛ ለስኬት መነሻችን፣ ትምህርታችን፣ የህይወታችን መሰረት ሊሆን የሚችል ትምህርት ነው እያስተማሩን ያሉት። ሁሉም ሰው ሲነሳ እጁ ላይ ካለው ነው የሚነሳው። አሁን ለምሳሌ ወጣቶች እንዴት አድርገን ወደ ስኬት ማማ እንውጣ የሚሉ ከሆነ መጀመሪያ እናንተ እጅ ላይ ወደ ስኬት የሚወስድ ምን አለ? እውቀት ነው፣ ክህሎት ነው፣ gift ነው። ያንን ቁጭ ብለው ጊዜ ወስደው የመዘራቱን ጊዜ ማሳለፍ አለባቸው። አሁን ብዙ ጊዜ እናንተ ኪነ ጥበቡ አካባቢ ወጣቶቹም ላይ ሚዲያውም ላይ የሚሰራ ሰው ቲያትርን አስበው። አሁን አንድ ቲያትር ከመከፈቱ በፊት 5፣ 6 ወይ 7 ወራት የልምምድ ጊዜ ሊያሳልፍ ይችላል እንደ ቲያትሩ ስፋትና ትንሽነትና ትልቅነት። ነገር ግን የተከፈተ ቀን ነው አይደል ህዝቡ ተሳካላቸው የሚለው፣ ዛሬ ተመረቀ ይጨበጨባል፣ ልክ መጋረጃው ሲገለጥ። ግን መጋረጃው ሳይገለጥ ላለፉት 3ና 4 ወራት እነዛ አርቲስቶች የለፉት ልፋት ነው የስኬቱ አካል። የዛን ቀን የተገለጠበት እንጂ የተጸነሰበት አይደለም። አሁን የምንጀምረው ጉዞ ዛሬ ላይ የዛን የስኬት ጽንስ ይዟል አልያዘም ነው። ስለዚህ የትኛውም ወጣት ባለበት ቦታ ሆኖ ዛሬ እያደረገ ያለው ነገር ለነገው ምን ሊያበረክትለት ይችላል፣ ዛሬ እያደረገ ያለው ህይወት ለነገው ምን ሊያስተላልፍለት ይችላል የሚለውን በጣም በሰከነ ሁኔታ ቢያይ የጊዜ ጉዳይ ነው እንጂ ዛሬ መጀመሪያ የቻለ ሰው ነገ መድረስ የሚችለውን ቦታ ላይ ለመድረስ የሚያስችል በቂ እድልም በቂ የሆነ አማራጭም ይኖራል ብዬ አስባለሁ። ስለዚህ እዛ ላይ በደንብ focus ማድረግ።
ጥሩ። ቅድም ስትከታተሉ እንደነበረው፣ ወጣቶችም ሲሉት እንደነበረው የስኬት ቁልፉ አንድና አንድ ጠንክሮ መስራት ነው የሚል አንድ ወጣት እንደሰማን ታስታውሳላችሁ ተመልካቾችም። እና ሌላው እኔ ጋር የሚመጣው ጥያቄ ምንድነው? ስኬትን አሁን ያልናቸውን ነገሮች ለመፈለግ ውስጣችንን ለማዳመጥ አንድ ወደ ኋላ ደግሞ እንዴት ብለን ስንመለስ ንባብ የሚመጣ ይመስለኛል። ስኬትና ንባብ ምንድን ነው የሚያገናኛቸው? ምን ያህል ይያያዛሉ የሚለውን ብናነሳ በጣም ደስ ይለኛል።
በጎ ምናልባት ንባብን በተለያየ perspective ወጣቶቹ ሊያዩት ይችላሉ። ለምሳሌ የሰዎች ታሪክ ይነበባል። ለምሳሌ አጠገባቸው ያሉ ሰዎች፣ ማህበረሰብ ውስጥ ያሉ ሰዎች እንደ ህያው መጽሐፍ የሚገለጹ ሰዎች አሉ። እኛ ሀገር ቅድም አቶ ሰይድን አነሳው፣ ኃይሌ ገብረስላሴን ብታየው ንባብ ነው። ከዛ ውጪ ደግሞ ዓለም ላይ ኢትዮጵያ ውስጥ ብቻ አይደለም ያሉ ሰዎች ያለፉበትን መንገድ የኖሩትን ኑሮ በመጽሐፍ ከትበው አስቀምጠውልናል። ስኬታቸውን ብቻ አይደለም ውድቀታቸውን። ያንን ማየቱ ለወጣት ምንድነው የሚጠቅመው? ለስኬቱ መነሻ ያገኛል። አንድ ሰው አሁን በጣም ብዙ የሚቸገረው ምንድነው? መነሻ አይደል? ኬት ልጀምር ነው። እነሱ ኬት እንደጀመሩ ምን አይነት መሰናክሎችን እንዴት እንዳለፉ ማወቅ የኛ ብዙ ዋጋና አመት ሳንከፍል እነሱ የደከሙትን ስህተት ትተነው እነሱ ያመጡትን ውጤት ተከትለን እንድንሄድ በጣም የሚገርም መነሻ ሊሆነን ይችላል። ስለዚህ አንድ ወጣት መጀመሪያ የሚሳካለት የሆነ ላመነበት ዓላማ የሚከፍለው ዋጋ ስለሆነ ያንን ራሱ ላይ ከመስራት፣ ራሱ ላይ ከማንበብ፣ የተለያዩ እውቀቶችን ከመሰብሰብና ራሱ ላይ የተለያዩ ኢንቨስትመንቶችን ከማድረግ ቢጀምርና እንዳልከው ቢያነብ የሚያገኘው የብዙ ሰዎችን intellect ነው። ለምሳሌ የ50 ዓመት ኑሮ ቢኖረን በዚህ ምድር ላይ ምናልባት የ100 ሰዎችን ህይወት ቀድመን የማንበብ እድል ቢሰጠን ብቸኛው ነገር ንባብ ብቻ ነው። ስለዚህ ለንባብ በተቻለ አቅም በቀን 2፣ 3፣ 4 ገጽ የማንበብ ልምምድ፣ እሱን ደግሞ መልሰን ጆርናል የማድረግ፣ note የማድረግ፣ ከወጣቶች ጋር መልሶ የመነጋገር ልምምዶችን ማዳበር እጅግ በጣም መሰረታዊ ነገር ነው ብዬ አስባለሁ ለስኬት። እንግዲህ ስኬቱ ወጣቶቹ የሚያስቡት የህይወት መዳረሻ ሆኖ ለዛ ትምህርት እንበለው፣ ትዳር እንበለው፣ ግንኙነት እንበለው፣ ቢዝነስ እንበለው ለዚህ ሁሉ የተጻፉ መጽሐፍት አሉ። ስለዚህ በዚህ ዘመን እውቀት እንደ ገበያ ጨው ረክሷል የሚባልበት ዘመን ስለሆነ መጽሐፍት ውስጥ የታጨቀውን እውቀት ወስደው እለት እለት በትንሽ በትንሹ እየጀመሩ አንድ ቦታ ላይ መዳረሻቸውን ለመተለም መጽሐፍት በጣም ትልቅ ድርሻ አላቸው ብዬ አምናለሁ።
በትክክል። ይህንን ከምን ጋር ብታያይዝልኝ ደስ ይለኛል መሰለህ። አሁን ከወጣቶች ጋር ብዙ ትገናኛለህ፣ ስልጠናዎች ትሰጣለህ፣ ዩኒቨርሲቲ ላይ የምታስተምራቸው ወጣቶች አሉ። የእኛ ትውልድ ወጣት ለስኬቱ ምን ያህል ይጥራል? ለስኬቱ ሲጥርስ ንባብ ምን ያህል ይጠቀመዋል? በአጠቃላይ ከዚህ ጋር እንድንሽከረከር ደስ ይለኛልና።
ያው ቀላል ጥያቄ አይደለም ዮሐንስ። ምክንያቱም አሁን ወጣቶች ስንል በእኔ መረዳት ልክ ነው። በዚህ ዘመን በጣም ከባዱ ነገር ምክር መስጠት ነው እንደምታውቀው። ምክንያቱም ከምክር ይልቅ insight እና perspective share ማድረግን እወዳለሁ። እኔ እንዲህ ነው ብዬ አምናለሁ ብዬ ነው የምናገረው። ምክንያቱም ለእኔ የሰራልኝን ነገር ነውና በዚህ ሂደት ውስጥ ለምሳሌ እኔ የኔ ንባብ፣ የኔ የግል መረዳት፣ በየቀኑ የማደርገው ጥረት ከየት ወዴት ነው እየወሰደኝ የመጣው ነው። ለምሳሌ እንዳልኩ ዩኒቨርሲቲ ያስተምራለሁ። ግን ዩኒቨርሲቲ ከማስተማር በዘለለ አሁን ያለኝን ህይወት እንድኖር ያገዘኝ ሌሎች ሰዎች ቀድመው ያዩት የኖሩት እኔ ያላየሁትን insight ለማግኘት መጽሐፍቶች ውስጥ፣ ፖድካስቶች ውስጥ ገብቼ ማየቴ ነው። ያ በጣም ትልቅ insight ነው የሚሰጠው ለሰው ልጅ። ስለዚህ እንደ ወጣት አሁን እነሱ እጃቸው ላይ የሆነ ሀብት አለ፣ የሆነ ጥበብ አለ፣ የሆነ wisdom አለ፣ ግን ምን መሆኑን እንኳን ላያውቁት ይችላሉ። ስለዚህ ያንን ገብተው እንዲቆፍሩ የሚያስችላቸውና ያላዩትን የህይወት መስክ የሚያሳያቸው ከመጽሐፍት ጋር፣ ከንባብ ጋር፣ ከሰዎች ጋር የሚያደርጉት conversation ነው። ሰው መጽሐፍ ገልጾ ሲያነብ ነገራችን ላይ ከዛ ሰው ጋር ነው የሚያወራው አይደል? ያንን ሰው ለምሳሌ አንድ የሆነ ቦታ የደረሰ ጸሐፊ የሄደበትን መንገድ ጽፎት አስቀመጠው ማለት ያ ሰው የሄደውን መንገድ አብረኸው ነው የምትሄደው። ስለዚህ ቁጭ ብለህ ያንን ነገር እያደረግክ ነው ማለት በእርግጠኝነት ከነገ ጀምሮ ኑሮህን በነበርከው መንገድ አትመራም። ምክንያቱም ሌላ perspective ታገኛለህ፣ ሌላ insight ታገኛለህ። ፈተና የሆነብህን ነገር ሰው ያለፈበትን መንገድ በሚነግር ሰዓት በጣም በተለየ ሁኔታ ነው ህይወትን የምታየው። ስለዚህ ንባብን፣ ስኬትን፣ ወጣትነትን አስተሳስሮ መራመድ የሚፈልግ አንድ ሰው አሁን እኔ እንዲያደርጉ እንደው insight ስጥ፣ perspective ስጥ ስትለኝ በቀን በጣም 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 ቢበዛ ሰው እንደው በጣም በጣም ባተሌ ሰው ቢሆን 30 እና 1 ሰዓት፣ 30 ደቂቃና 1 ሰዓት አያጣም። ለዚህ እኔ ብዙ ጊዜ የምጠቀመው block time፣ የጊዜን መከለል፣ ከልሎ መጠቀም። በዛ የተከለለ ጊዜ ውስጥ አንድ ይጠቅመኛል ብሎ የሚያስቡትን ለህይወታቸው የሚያገዛቸውን መጽሐፍ አንስተው ለሚቀጥሉት 2-3 ወራት ማንበብ ቢችሉ 90 ያህል የተከለሉ ሰዓታት ይኖራቸዋል። የ90 ሰዓታት ንባብ አንድን ሰው ከየት ወዴት ሊቀይረው እንደሚችል መገመት እንኳን አይቻልም። ይህንን የምናደርገው ለምንድን ነው? ሰውየው ከንባቡ እውቀት እንዲያገኝ ሳይሆን ያንን እውቀት ተጠቅሞ ውስጡ ያለውን ትልቅ ጸጋና በረከት ለሌላውም ሰው አበርክቶት ሊውል በሚችል ሁኔታ ይዞት እንዲወጣ ለማስቻል ነውና በጣም እንዳልከው በትኩረት ቢታይ ቢሰራ ጥሩ።
ለምንድን ነው ግን እያደረግን ያለው ነው?
ምናልባት ጥቅሙን ካለመረዳት ይመስለኛል። እኔ ጥቅሙ ብዙ ተነግሯል፣ ግን አንድ ሰው ጥቅሙን ተረዳው የሚባለው በህይወት መኖር ሲችል ብቻ ነው አይደል? ስለ ንባብ ለምሳሌ ብዙ ጊዜ ይነገራል፣ የሆነ ነገር ይባላል። ጥቅሙን ለመረዳት የምትለው ነገር ምንድነው? ወደ አንተ ህይወት ውስጥ ከተህ የተመዘገበ ውጤት ማየት መቻል አለብህ። እንደዛ አይነት ሰዎች ስለጠፉ ይመስለኛል ተናጋሪው ብቻ ስለበዛባቸው ወደ ውጤት ለመቀየር የሚሄደውን መንገድ ትንሽ ቀንሶታል ብዬ አስባለሁና እኔ grounded ሆነን እኔ ሰርቶልኛል፣ በእኔ ህይወት ውስጥ ለውጥ አምጥቷል ያ ነገር እውቀቴን፣ ክህሎቴን፣ exposure ኤን፣ ስራዬን፣ ገቢዬን፣ መንፈሳዊ ህይወቴን ሳይቀር በሚገባ ያሻሻለልኝ ንባብ ነው። ቅዱሳት መጻሕፍትን ማንበብ እኮ የንባብ አካል ነው። ቅዱሳት መጻሕፍታቸውን ማንበብ መቻል አለባቸው። ይሄን ለማድረግ መቀመጥ አልቻለም ማለት ሰው ላለማደግ ወስኗል ማለት ነው። ማደግ እንደሚፈልግ ወጣት ጭክን ብሎ ያሉትን ችግሮች በሙሉ ችሎ መውጫ መንገዴን አገኛለሁ ብሎ ከተነሳ መጽሐፍት ትልቅ መንገድ መሪ ይሆናሉ ብዬ አምናለሁ።
ከዚህ ጋር በተያያዘ አንድ መነሳት ያለበት ጥያቄ ይመስለኝ፣ ትችላለህ በመባል ብቻ ይቻላል ወይ? አንተ ስኬታማ ትሆናለህ በመባል ብቻ ስኬታማ ይኮናል ወይ? ይህን ለምን አነሳው? 50 የስኬት መንገዶች መጽሐፎቹን እየነቀፍኩ እንዳልሆነ ይታወቅልኝ። እንደዚህ የስኬት መንገዶች፣ እንደዚህ የውጤታማነት መንገዶች፣ ገንዘብ የማግኛ 10 ነጥቦች እየተባሉ የሚጻፉ፣ አለፍ ሲልም ደግሞ አንተ ትችላለህ፣ መቻልህን ብቻ እመን፣ ስኬታማ ትሆናለህ የሚባሉ ነገሮች አሉ። ያንተ ምልከታ እዚህ ላይ ባውቅ ደስ ይለኛል።
በጣም ጥሩ ጥያቄ ነው የተነሳው። ወጣቶችን በትኩረት ይህን ነገር ቢያዳምጡ ጥሩ ነው። Actually ይሄ ለየትኛው ማህበረሰብ የሚሰራ ነገር ነው። እኔ መቻል ያለው አለመቻል ውስጥ ነው ብዬ አምናለሁ። በነገራችን ላይ ሐሳቡ ምንም ችግር የለውም መቻል፣ ግን የምንችለው አለመቻላችንን ስናምን ነው። ለምሳሌ ቅዱሳት መጽሐፍት ውስጥ ሄደህ ብታይ ለሚያምን ሁሉ ይቻላል ነው የሚለው እንጂ ሁሉ ይቻላል አይልም። ስለዚህ የሚቀድም prerequisite አለ ማለት ነው። ለማን ነው የሚቻለው? መዝራት ለቻለ ማብቀል ይቻላል። መጣር ለቻለ ማግኘት ይቻላል። መሞከር ለቻለ መነሳት ይቻላል። ይቻላልን ብቻ ግን ቆርጠህ ከወሰድከው ከዛ በፊት ያሉትን prerequisite ኦችና ልምምዶች በሙሉ ትተህ illusion ውስጥ ነው የምንገባው። እንደዚህ አይነት fantasy አይነት ህይወት ውስጥ ሰው መለማመድ አለበት ብዬ አላምንም። ነገር ግን የሰው ልጅ ከፈጣሪው ጋር በትክክለኛው መንገድ ቢሰራ ሊያሳካቸው የሚችል በጣም ብዙ በረከቶች አሉት። ይሄን ደግሞ የተቀበለው ከራሱ ከፈጣሪው ነው። ነገር ግን እንዳልኩ መጀመሪያ እምነቱ፣ ሲቀጥል ደግሞ ተግባራዊ ልምምዱ ይገባል። የትኛውም መንፈሳዊ ቅዱሳት መጻሕፍት የሚያስተምሩት የተግባር ሰው፣ የህይወት ሰው፣ የስራ ሰው እንድንሆን ነው። ስለዚህ ሊሰራ የማይወድ አይብላ ነው አይደል ቅዱሳት መጻሕፍት የሚሉት። ስለዚህ አንድ ሰው በጣም የተትረፈረፈ ገበታ ይፈልጋል ብለን እናስብ። ይሄንን ነገር እችላለሁ፣ የተትረፈረፈ ገበታ ቤቴ ውስጥ ማምጣት እችላለሁ ብሎ ማመኑ በጣም ጥሩ ነገር ነው። በማግስቱ ማድረግ ያለበት ነገር ምንድነው? ያንን የተትረፈረፈ ምግብ ለማምጣት ሄዶ መስራት፣ ሄዶ መጣር፣ ሄዶ ለሌላው ማህበረሰብም ሊያበረክት የሚችለውን አገልግሎት መስጠት አለበት። ይሄንን ከሳትነው trade off ኡን በጣም እናበላሸዋለን። ከዛ ምን ይሆናል? ቁጭ ብዬ ከሆነ ቦታ ላይ የሆነ ሰው ሰርቶ ያመጣዋል። ማንም ያመጣው? አንተ የጠላኸውን ሸክም ማን ይሸከመዋል? አንተ የጠላኸውን የጣሪያህን ቀዳዳ ማን መጥቶ ይደፍንልሃል? አንተ ማንበብ የጠላኸውን ደብተር ማን አጥንቶ ነው ለአንተ እውቀት የሚሰጥህ? ስለዚህ መቻል አለ። መቻል ግን ያለው አለመቻል ውስጥ ነው። መቻል አለ። መቻል ግን ከፈጣሪ ጋር በሚሰራ ስራ ውስጥ ነው። መቻል አለ። መቻል ግን ዘርቶ በማጨድ ልምምድና ሂደት ውስጥ ነው ያለው ብዬ ነው የማስበው።
እንደው እንችላለን ብቻ መቻል ሳይሆን ቅድም ስልም እንደነበረው ጠንካራ ስራ፣ ለዛ የሚያደርስህን ጠንካራ ስራ ያስፈልጋል ማለት ነው።
በጣም በሚገባ። የጠንካራ ስራ እኮ እንዲህ ውይይት ውስጥ የሚገባ ነገር አይደለም። በነገራችን ላይ በዚህ ዘመን እኔ ስራን አሁን smart ልታደርገው ትችላለህ። ማለት ይሄ መግፋቱን ትተህ እዚህ ላይ ጎማ ገጥመህ ልታንሸራትተው ትችላለህ። ያ creativity ን ይፈልጋል። ያንን ማድረግ ነው እንጂ ስራ ማቆም አይደለም። ስራማ ከሌለ እዚህ ዓለም ላይ እኮ ምንም ነገር የለም። መስራት የህይወት principle ነው። ጠንክረን መስራት አለብን ሲባል ለዛ ስራ መክፈል ያለብንን ዋጋ መክፈል አለብን ማለት ነው እንጂ ደግሞ ሁል ጊዜ ፊት እየነጨን ፀጉር እየቧጠጥን የምንኖር ማለት አይደለም። የተሰጠን በረከት አለ፣ እንኳን ለኛ ለሌላው ሊተርፍ የሚችል ጸጋና አቅም ሰው አለው። ያንን ግን ቁጭ ብሎ ለዓለም ሚዛን ሊሆን በሚችል ሁኔታ መስራት። በእኛ ዓለም value creation ነው የሚባለው። ይሄ value creation ምን ማለት ነው? አንተ ልታገኝ የፈለግከውን ነገር ቀድመህ መስጠት አለብህ። ለዓለም ምን ልታቀርብ ነው? ለምሳሌ ዩኒቨርሲቲ ዲግሪ ተማሪዎች ተማሩ፣ ሊቀጠሩ ሲሄዱ ይዘው የሚሄዱት እውቀታቸውን ክህሎታቸውን ነው። ያ ክህሎት ተመዝኖ ነው የሚያገኙት። ያ ክህሎት በነፃ አይመጣም፣ በስራ ነው። አንድ ዛሬ በአንድ ሰዓት ውስጥ የ10,000 ብር ስራ ሊያስገኝ የሚችል ክህሎት ታዳብራለህ። ያንን ግን ያመጣኸው የሚቀጥሉትን 2 ዓመታት ቤትህን ዘግተህ በማምጣት ነው። ስለዚህ መስራት፣ መጣር፣ ጠንክሮ መስራት የሚባሉ ነገሮች መሰረትም ናቸው ለሁሉም ነገር። የትኛውም ጠንክሮ ሳይሰራ እዚህ የደረሰም ሰው የለም። የስኬታማ ሰዎችን story በደንብ ቢያዩ ይህንን ነገር ይረዳሉ ብዬ አስባለሁ።
ቅድም እንደውም ኡቡንቱ ስትል አንድ በማህበራዊ ሳይንሱ ትልቅ concept፣ ትልቅ ምልከታ፣ ትልቅ የሆነ ርዕዮተ ዓለም አይነት ነገር ነውና ስለዛ ነገር ትንሽ ባውቅ ደስ ይለኛል። ከኛ ጋር ከስኬት ጋር የተያያዘ ነገር ስላለው።
እንግዲህ እኛ የምንሰራበት አንዱ philosophy ነው ኡቡንቱ። ያው ኡቡንቱ Mind Excellence የሚባል ተቋም ነው ያለን። ያንን የምናደርግበት ብቸኛው ምክንያት የኡቡንቱ philosophy በአጭሩ ለማስረዳት እኔ ያለሁት በአንተ በአንቺ ውስጥ ነው ማለት ነው። እኔ ለመኖር የአንተ ስራ፣ የአንተ በረከት፣ የአንተ አበርክቶት ያስፈልገኛል። የአንተ አገልግሎት በሌለበት እኔ እኔን ማሰብ አልችልም። ስለዚህ ሰው ስኬትን ሲያስብ ከሱ የሚሻገር ነገር ማሰብ አለበት ማለት ነው። ብዙ ጊዜ ሰው ስኬት የሚመስለው ለእኔ በእኔ ነው። ግን ስኬት ለእኔ በእኔ ብቻ አይደለም፣ ከኔም አለው። ከኔ ምን ይውጣ፣ ከኔ ምን ይሰጥ። ለምሳሌ አሁን የምንቀረጽባቸውን መሳሪያዎቻቸው፣ የለበስናቸውን ልብሶቻቸው ምን ያህል ሰዎች ዋጋ ከፍለውበታል፣ ምን ያህል ሰዎች አገልግለዋል። የዓለም ሕዝብ ነው ያገለገለው ለዚህ ነገር። እኛስ ምን እንስጥ ነው። ስለዚህ እኔ ሰላም ስፈልግ ሰላምን የምሰጥ ሰው መሆን አለብኝ። እኔ ስኬትን ስፈልግ ለሰዎች ስኬት የማዋጣ ሰው መሆን አለብኝ። በረከት ሰጥተን በረከት በመቀበል ውስጥ የኡቡንቱ philosophy የኡቡንቱ ጽንሳቤ ይመጣል። እንደ ሀገርም ለገጠሙን በጣም ብዙ ተግዳሮቶች እኔ ይሄ ነገር መፍትሄ ነው ብዬ አስባለሁ። ምክንያቱም ከእኔ ወጥቶ የሚቀንስ ነገር ይኑር ብሎ ሰው ሲነሳ የሌላውን ለመቀማት ለመሰብሰብና ለማከማቸት ሳይሆን እሱ ጋር ያለውን በረከት ለሌሎች ለማድረስ ነው። ይሄ ደግሞ በጣም ብዙ ነገሮቻችንን፣ ብዙ የስኬት መረዳቶቻችንን፣ ብዙ ሀገራዊ እሴቶቻችንን የበለጠ እንድናዳብራቸው፣ ሰላም እንድናገኝ፣ እንድንተዛዘን፣ በ harmony ና በ humanity ውስጥ እንድንኖር ደግሞ በጣም ያግዘናል። ለዛ ነው ኡቡንቱ በጣም መቅደም መቻል ያለበት እሳቤ ነው እንደ ማህበረሰብም እንደ ወጣትም ብለን እየሰራን ያለ ነው። እንግዲህ
ይሄ የአፍሪካ ፍልስፍና ነው፣ የኛው የራስ ፍልስፍና ነው። እኛ ሀገር ብዙ ጊዜ indigenous knowledge ወይም ሀገር በቀል የሆነ እውቀት፣ ሀገር በቀል የሆነ ስራ፣ ሀገር በቀል የሆነ ተግባር ከኛ ጋር ከኛ የስነ ልቦና ውቅር ጋር ተቀራራቢነት ስላለው ውጤታማ ይሆናል ብዬ አስባለሁ። እኛ ሀገር ወደ ስኬት ሊመሩ የሚችሉ ምን አይነት norm ኦች ወይም ምን አይነት እሴቶች፣ value ዎች አሉን?
እኛ ሀገር በጣም ብዙ value ነው ያለው። በነገራችን ላይ እንኳን ሌላ ሰው አሁን ስትወድቅ እኮ እኔን ነው የሚለው አይደል? እኔን እኮ ከባድ ነገር ነው፣ ከኔ ይለፍ ነው እያለ ያለው። አንድ ሰው ጎረቤት የሚረዳዳበትን መንገድ አስብ። አንድ የሆነ አንድ ነገር አለ ማለት ከኔ ይልቅና እሱ እንግዳ መጥቶበታል፣ እንግዳውን ያስተናግድ። የጎረቤት እንግዳ ተቀብለን የምናስተናግድ ሰዎች እኮ ነን። ሳይኖረን የምንሰጥ ሰዎች እኮ ነን። ይሄ መጣው ከየት ነው? የተሳሰርንበት ገመድ በጣም ጥልቅ ነው። ከኔነት በጣም የወጣ እሳቤ ነው ያለው። እኔ አይልም የኢትዮጵያ ማህበረሰብ ታሪኩንም ወደኋላ ሄደ ማህበረሰባዊ ትስስሮቻችንንም ብታይ ለሌላው ምን ልሰጥ እችላለሁ፣ ምን ላጋራ እችላለሁ የሚል ነገር በጣም foundation አለው። መከባበሩ፣ መስጠቱ፣ ማዕድ መጋራቱ፣ አብሮ በዓልን መካፈሉ፣ ችግርና ደስታን አብረ ማሳለፍ በሙሉ ከኡቡንቱ እሳቤ ጋር በጣም የተያያዙና እኛ ሀገርም rich የሆኑ ነገሮች ናቸው። ስለዚህ እነዛ ነገሮች የነበሩ አሁንም ያሉ ወደፊትም ተበረታተው መቀጠል ያለባቸው እሳቤ ስለሆኑ አዲሱ ትውልድ ወደ ኋላውም ወደ አባቶቹም ወደ ሀገሩም እየሄደ የሚጠቅሙትን ጽንሰ ሀሳቦች የሚያጣሉንን የሚያለያዩንን ብቻ አይደለም የሚያስተሳስሩንን አንድ የሚያደርጉንን ገመዶች እያመጣን በኑሯችን፣ በቢዝነሳችን፣ በትምህርታችን ውስጥ እያስገባን መስራት መቻል አለብን። ያንን ለማድረግ ነው እኛም እየሰራን ያለነው። I think በጣም ጥሩ concern ይመስለኛል። ግን በጣም practically መሬት ረግጦ ያለ ነገር ነው። እንብላ ነው የሚልህ እኮ ሰው አይደል? አብረህ ስትሄድ እና እንብላ የእሱን ማዕድ ነው የሚያጋራህ እና ይሄ በጣም ትልቅ ነገር ያለን ይመስለኛል።
ሲሳካልኝ እኔ ሲሳካልኝ ለማን ነው የሚሳካለት?
ለሁላችን። ቅድም እንዳልኩ ነው። አንተ ተሳካልህ ማለት አንተን እዚህ ለማድረስ ዋጋ የከፈሉ ሰዎች በሙሉ ሊሳካላቸው። በነገራችን ላይ እኔ ብለን አሁን አንድ እንመስላለን አይደል? ግን አንድ ሰው ስንት ነው? አንድ ሰው እኮ ብዙ ነው። አሁን አንተ የማህበረሰብ ውጤት ነህ፣ እኔ የማህበረሰብ ውጤት ነን። አንተ እዚህ ደረስክ ማለት አብሮ ያዋጣ፣ አንተን የደገፈ፣ አንተን ያገዘ፣ አንተን የመከረ፣ አንተን ያስተማረው አካል በሙሉ ተሳካለት ማለት ነው። ስለዚህ እያንዳንዱ አካል ተሳካለት ማለት ሁላችን ተሳካለት ነው። ለዛ ነው እውነተኛ ስኬት እንዲሳካ የምንፈልገው። አንድ ሰው ultimate ስኬት ወይም holistic ስኬት ምን ማለት ነው? Holistic ስኬት በአንዱ በኩል ሲሞላ በሌላው በኩል የማያፈስ፣ ህንፃ ሲሰራ ለድሃው ስጋት የማይሆን፣ ከፈጣሪው የማያሸሸው፣ ግንኙነትና ቤተሰቡን የማይበትንበት ስኬት ነው የሚያስፈልገው ብዬ እኔ የማምነው። የአንዱ ሰው ስኬት እውነተኛ ስኬት ከሆነ ለብዙዎቻችን ጥላ ይሆናል። በዛው ልክ ደግሞ የአንዱ ሰው ስኬት የተበላሸ ስኬት ከሆነ ለብዙዎቻችን ራስ ምታትና በሽታ ነው የሚሆነው። ስለዚህ ይሳካልን፣ አንተም ይሳካልህ፣ እኔም ይሳካልን። ግን ሲሳካልን በትክክለኛው መንገድ ይሳካልን። ለምን? በጋራ እንድናተርፍ። በጋራ የምናተርፍበት ህይወት ውስጥ ማንም አይከስርም። ስለዚህ ኪሳራ የሌለው የማትረፍ ህይወት የሚኖረው ultimate በሆነ ወይም holistic በሆነ የስኬት እሳቤ ውስጥ ነው። ለዛ ደግሞ ኡቡንቱ በጣም ያግዘናል ብዬ አስባለሁ።
አሪፍ። እነዚህ የስኬት አሁን እስካሁን ሁሉ ያወራናቸው ነገሮች ስኬትን የሚከፋፈልበት ነገር አለ ወይ? ስኬት እንዲህ አይነት ስኬት፣ እንዲህ አይነት ስኬት፣ እንዲህ አይነት ስኬት ተብሎ የሚከፋፈልበት፣ አንዳንዶች መንፈሳዊና ቁሳዊ ስኬት ይላሉ፣ ሌሎች ሌሎች መከፋፈሎች ይኖሩታልና ዘርፎች አሉት ስኬት።
ስኬት በተለያዩ ጸሐፍት በተለያዩ ሰዎች የተለያዩ perspective ይነሳል። እዚህ ላይ ለምሳሌ ቅድም እንዳልኩ በገንዘብ financial ስኬት የምንለው አለ፣ spiritual ስኬት success የምንለው አለ፣ personal ወይም career success የምንለው አለ። ለእኔ ግን እንደው ማዕቀፉ ላይ መነጋገር ነው እንጂ ጠቃሚ የሚሆነው አንዱን ስኬት ብቻ ይዘን የምንሄድ ከሆነ ሌላው ይንጠለጠላል። ለዛ አንድ Earl Nightingale የሚባል personal development ላይ የሚጽፍ ሰው፣ የሚያስተምርም በጣም ጎበዝ አሰልጣኝም ጭምር ነው። አንድ የተናገረው ነገር አቃፊ ሆኖ ሊይዝልን ይችላል። አሁን ያነሳ አሁን ብዙ ዘርፎች ብዬ አስባለሁ። ምን ይላል መሰለ? "Success is a progressive realization of a worthy idea or goal" ነው ይላል። ስኬት የምንለው ነገር አንድ worthy ነው ብለን፣ ይጠቅማል ብለን፣ ይበጃል ብለን ያሰብነውን ነገር እለት እለት progressively ለማሳካት የምንሄድበት ሂደት ነው። ስለዚህ ሂደቱም አለው worthy ውም ነገር አለው። አሁን ሰው የትኛውን ስኬት ነው የምትፈልገው፣ ምን አይነት ስኬት አለ ከምትለው ለአንተ worthy ው idea ምንድን ነው ብትለው spiritual ጉዳይ ከሆነ spiritual realm ውስጥ ይገባል። Financial ነው ካለ ህይወቱን የመዘነለት ለዛ ነገር ነው። Worthy idea ው financial ነገር ነው ማለት ነው። ስለዚህ ይሄ ሰውዬ ስኬትን የሚያየው እንዴት ነው? Financial ነው ስኬት ማለት ብሎ ያስባል። ግንኙነቱን ደግሞ የሚያየው ሰውዬ worthy ው ምንድን ነው? ቤተሰባዊ ትስስሩ፣ ለልጆቹ የሚሰጠው ጊዜ፣ ለቤተሰብ የሚሰጠው ጊዜ ነው። ግማሹ ደግሞ ማህበረሰብ አበርክቶትን ትኩረት የሚሰጡ አሉ። እንደዚህ አይነት ሰዎች በተለያየ dimension እንዲያው የሚያግዛቸው ዋናው ነገር ብዙ type ን ቢኖር holistic የሆነና worthy ideal ኣቸውን እለት እለት ዘርተው የሚያበቅሉበት የስኬት ህይወት እንዴት እናምጣ ከሚል ቢጨነቁ ነው ጥሩ ብዬ የማስበው እኔ።
እነዚህ ሁሉ ለስኬት ጉዞ እንግዲህ እንዳልከው ነው። አንዷን ነጥሎ መያዙ ተነጥሎ ከመሄድ ውጪ የሚያተርፈው ነገር ላይኖር ይችላል እና እንደ ወጣት እኔ አሁን ወደ ስኬት ስንሮጥ፣ ለስኬት ስንደረደር፣ ስናስብ እንትናችን አንዳንዴ የስኬት መንገዳችንን የመሳት ነገር ብዙ ጊዜ ስለማይ ነው እኔ። እና የእኛ ትውልድ የቴክኖሎጂ ትውልድ ነው እንደሚታወቀው። ስኬትና ቴክኖሎጂ እንደ ወጣቱን ስኬቱን እንዳያስብ፣ ለስኬት መንገዱን እንዳያስብ አድርጎታል ወይስ ደግሞ እንደውም ጨምሮለታል ቴክኖሎጂ?
እንዳጠቃቀሙ ነው። እንዳጠቃቀሙ ነው ማለት በዚህ ዘመን አሁን ያለነው 21ኛው መቶ ክፍለ ዘመን ሶስተኛው decade ላይ ነው። ያሉትን የቴክኖሎጂ ውጤቶችና አበርክቶቶች ልንንቃቸው አንችልም። ለህይወት በጣም ጠቃሚ ናቸው፣ አለመጠቀምም አንችልም። ስለዚህ የኔ ምክረ ሀሳብ የሚሆነው ነገር ምንድን ነው? ከዚህ ነገር ምን ይዘን እንውጣ የሚለው ላይ ትኩረት ቢያደርግ ሰው ጥሩ ነው። በዚህ ዘመን ዲጂታል በሆነ ecosystem ውስጥ ሰው ሲኖር አጀንዳውን ቀድሞ ቢያዘጋጅ ጥሩ ነው ብዬ አስባለሁ። የስኬት አጀንዳ። ይህንን ለማስረዳት ለምሳሌ እኔና አንተ ዛሬ ስልክ ከፍተን አሁን ኢንተርኔት ውስጥ ካለ አጀንዳ ብንገባ ሰዎች የፈጠሩትን አጀንዳ ይዘን እንወጣለን። አጀንዳ ይዘን ከገባን ግን አጀንዳችንን የሚያሳድግ ሀሳብ ይዘን እንወጣለን። ስለዚህ ያንን ስኬት ነው ብሎ የሚያስቡትን የህይወት ዓላማ፣ የህይወት ጎል አስቀመጡ ማለት ቴክኖሎጂው እጅግ ያግዛቸዋልም። ያንን ካላስቀመጡ ደግሞ ቴክኖሎጂው እጅግ ያጠፋቸዋል። Misery ነው የሚያደርግ።
ምን ለመጠቀም ወደ ቴክኖሎጂ ሊሄድ?
አዎ፣ ቀድሞ አጀንዳው ይዘጋጅና ህይወቴን ምን ልመዝንለት ብሎ ይጠይቅ አንድ ወጣት። ለምሳሌ 25 ዓመት ወጣት ነው፣ first degree ተምሯል። ከዚህ በኋላ በህይወቱ ለምሳሌ አንድ የሆነ ቦታ ላይ አንቱ የሚባል ባለሙያ መሆን ይሆናል target ኡ። ለዚህ የሚያስፈልጉትን ነገሮች እቅድ ያስቀምጥና ለዚህ ነገር የሚበቃ በቂ እውቀት፣ በቂ ልምምድ፣ በቂ ክህሎትና እውቀት ኢንተርኔቱ ዓለም ላይ አለ፣ ዲጂታል ዓለሙ ላይ አለ። ያንን አጀንዳ ይዞ እለት እለት እየገባ የሚያስፈልገውን ያህል በነፃ ይውሰድ። ይሄንን አላደረገም ማለት ግን እኔና አንተ የምንፈጥረውን አጀንዳ ቁጭ ብሎ እያየ እድሜውን waste ለማድረግ ፈቅዷል ማለት ነው። ስለዚህ ህይወት ምርጫ ነው። At the end of the day በዲጂታል ዓለምም ላይ፣ ዲጂታል ባልነበረውም ዓለም ላይ ህይወት ለእጃችን የተሰጠች ምርጫ ናት። በመምረጣችን ግን ትክክለኛ ነገር ብንመርጥ፣ attention ኣችንን ሰብስበን በህይወታችን ይበጃል የምንለው ነገር ላይ ለማድረግ ከቻልን፣ ይሄ ዲጂታል ዘመን እስከ ዛሬ የሰው ልጅ ከኖረው ኑሮ በጣም በተለየ ሁኔታ በጣም ብዙ በረከቶችም ይዞ መጥቷል። የሰው ልጆች ከኖሩት ኑሮ በላይ ደግሞ እማናቃቸው ተግዳሮቶችንም ይዞ መጥቷል። ስለዚህ ምርጫው የሚኖረው እያንዳንዱ ግለሰብ ላይ፣ እያንዳንዱ ወጣት ላይ ይሆናል ማለት ነው። ስለዚህ ይህንን በጣም ማስተዋል፣ በጣም ራሳችንን፣ mindset ኣችንን፣ consciousness ኣችን ላይ በጣም በትኩረት መስራት ያለብን ነገር ይመስለኛል ያነሳው ነገር።
ስኬት መጀመሪያው እንግዲህ ለልብ የሚቀርበው የቱ ነው ብሎ ማሰብ ነው ብለናል። መጨረሻ የቱ ጋር ነው?
መጨረሻውን በየቀኑ ልብን ማዳመጥ ነው። አሁን journey ው አያልቅም ስንል በየቀኑ ግን measurement አለው። እኔ አሁን ምን መሰለህ ማድረገው፣ ስተኛ ዛሬ ልክ ነኝ ነው የምለው። ዛሬን በሚገባው የስኬት definition ልክ እኔ እንዳልኩ ተሽሎ መገኘት ነው ህጌ። ተሽዬ ተገኝቻለሁ ወይ? ከኔ የበለጠ ለሰዎች አበርክቶ አድርጌያለሁ ወይ? ከኔ ተርፌያለሁ ወይ? አርፌ አትርፌያለሁ ወይ? ለሰዎች ሰጥቻለሁ ወይ የሚለውን ጥያቄ ማታ ማታ ጠይቃለሁኝ። ጆርናልም ስለማደርግ self audit የማደርግባት moment አለች። ይሄንን ማድረግ ምን ይሰጥሃል? በህይወት ያለው ይሄ moment ነው። የዛሬ 10 ዓመት ይሳካልኛል ብለህ ብታስብ ነገ የሚሆነውን ነገር ማንም አያውቅም። ስለዚህ እለት እለት የምትኖረው ኑሮ ከሆነ ከትናንቱ ዛሬ ወደ ግብህ፣ ወደ ዓላማ የምታደርገው ኑሮ እየመዘንክ እያረፍክ በቃ ያንን እያደረገ ከሄደ የትኛውም ሰማይ ጠቀስ አይነት ደረጃ ላይ እንድረስ፣ የዛንም ጊዜ የምንጠይቀው ቀጣዩን ሰማይ ጠቀስ ነው። የሰው ልጅ በባህሪው አይረካም እንደምታውቀውና በሰራነው ነገር ላይ ግን እኛ ምን ያህል ነገሮችን አሳክተናል፣ ከዛ ቢቻል ያ ያደረግነው ነገር እንደው ለሌላው ሰዎች ህይወት መቀየር ምን አበርክቷል የሚል ጥያቄ እየጠየቅን ደግሞ ብንሄድ የበለጠ ከራሳችን ወደ ሌሎች የመትረፍ፣ የበለጠ የመስጠት፣ የበለጠ selfless የመሆን ሂደታችን የበለጠ እረፍት፣ የበለጠ እንቅልፍ፣ የበለጠ ሰላም እንደሚሰጠን ነው እስካሁን ባለኝ የህይወት ልምምድ ያየሁት። ያንን ቢተገብሩ ብዬ አስባለሁ።
እዚህ ጋር እንደውም ተያይዞ ሊመጣ የሚገባው አሁንም ስቱዲዮ ከመግባታችን በፊት ብዙ ስናወራ ስለነበረ አሁን እንግዲህ ለስኬት የምን ያህል ቀርብ ያለው ስንል አሁንን መረዳት የሚል ነገር ይመጣል። ቅድም ነገንም አናውቀውም፣ ወደኋላ ያለውንም ትተነው መተናል፣ እንደው ተጠቅመንበታል። ያለን ጊዜ ግን አሁን ነው ስንል ነበር። አሁን ለስኬት ምን ያህል አስተዋጽኦ አለው?
ሁሉም ነገር ስኬት የሚባለው ነገር አሁን ውስጥ ታጭቆ ያለ ነው። በነገራችን ላይ ተመልካቾች እንድትረዱት አሁን የምንለው አሁን እየቆጠረ ያለውን 8 ሰዓት 9 ሰዓት ሳይሆን በዚህ አሁን ባለንበት ሁኔታ ውስጥ እኛ ከህይወታችን ከፍለን ህይወታችንን ምን ላይ የጣል ነው ነው። ለምሳሌ እኔና ዮሐንስ እዚህ ጣል ነው። ይሄ ነገር worthy ነው ብለን ስላሰብን፣ ይጠቅማል ብለን ስላሰብን ነው ይሄንን discussion እያደረግን ያለ ነው። ስለዚህ አሁናችሁን አልሰራችሁም ማለት ከአሁን ውጪ ሌላ ምንም የላችሁም ሁላችሁ። ስለዚህ ያለንን ትልቁን ሀብትና ጸጋ በትክክለኛው ቦታ የማስቀመጥ ነገር ነው አሁንን መረዳት ብለን የምናስበው። ስለዚህ ስኬት የሚለው ነገር መኖር ስለሆነ፣ መተንፈስ ስለሆነ ከተነፈስክ አሁን ምን ልታደርግበት ነው? ድጋሚ ሲጨመርልህ ደግሞ አሁንስ ምን ልታደርግበት ነው? ምክንያቱም በጭማሪ ህይወት ውስጥ ነው እየኖርን ያለነው ሁላችንም ከፈጣሪያችን በተቀበልነው እድሜና ጸጋ ውስጥ ነው የምንኖረው። ስለዚህ ያንን ያመንነውን ነገር አሁን እናደርጋለን። አሁን ማድረግ እስከምንችለው ካደረግን የሚያስጨንቀን ነገር የለም። ነገ ደግሞ ሲሰጠን ድጋሚ በዛ moment የምንችለውን the best version ከራሳችን ለማውጣት ነው የምንሰራው። ስለዚህ ሁሉም ነገር አሁን ውስጥ ነው ያለው።
አሁን ውስጥ ነው ያለው። በጣም ጥሩ እያደረግነው ባለው ውይይት በጣም ደስ ብሎኛል እና እኔ ጥያቄዎችን ወደ መጨረሱ ነኝ። አይ ይሄንን ሳላነሳ በፍጹም አልሄድም የምትለውን ነገር ልቀበል።
ብዙ የተለየ እንኳን ሀሳብ የለኝም፣ ግን እንደ ወጣቶች የሚያዩት ፕሮግራም ስለሆነ አንድ ነገር ብናደርግ እንደ ወጣት ሁላችንም ብዬ የማስበው ነገር ምንድን ነው፣ ባለን ነገር ልናመጣ የምንችለውን ለውጥ ባንንቅ፣ ለራሳችን ያለንን ዋጋ አሳንሰን ባናይ ብዬ አስባለሁ።
አንድ እኔ training ላይ ሲሄድ የምናገረው story አለ። ምናልባት ከጠቀመና መዝጊያም ከሆነ የድንጋይ ሾርባ መስራት ብዬ የማስተምረው ትምህርት አለ። የድንጋይ ሾርባ እንዴት እንደሚሰራ ታውቃለህ? ምናልባት የድንጋይ ሾርባ ቀምሰህ ታውቃለህ? ምናልባት ካሜራማኖች፣ ተመልካቾቻችን የድንጋይ ሾርባ ቀምሳችሁ የምታውቁ ከሆነ ይሄ true story ነው። እንደዚህ ነው የሆነው። ታሪኩን ለማሳጠር በአንድ አካባቢ ነው የነበረ ወጣት የተሻለ ህይወትን፣ የተሻለ ኑሮን፣ የተሻለ ስኬትን ፈልጎ ከነበረበት የገጠር ከተማ ወደ ከተማ ውስጥ ይመጣል። ትንሽ ሻል ወዳለ ከተማ፣ አሁን አዲስ አበባ እንደምንለው አይነት ከተማ። በዚህ መሃል ይደክመውና ያርፋል። ድጋፍ ይጠይቃል። የሚጠይቀው ምንድነው? እባካችሁ የእግዚአብሔር እንግዳ ነኝ፣ እርዱኝ፣ አግዙኝ የሚል። በዚህ መሃል ላይ የሚያግዘው ሰው ስላልነበረ አጠገቡ የነበረ አንድ ዛፍ ጥላ ስር አርፎ ማሰብ ይጀምራል። እያሰበ እያሰበ የውሃ ድምፅ ይሰማል። ውሃ እንደምታውቀው በጣም ስለሚያረጋጋ ሰውን ሄዶ ውሃ ጠጥቶ ትዝ ሲለው ከሀገሩ ሲሰደድ ይዟት የመጣ አንድ ድስት አለችው። ያቺን ድስትም ውሃ ሞልቶባት ይዞ ይመጣና እንደገና ወደ ትካዜው ይመለሳል። በመሃል ምን ይሆናል? የእሱ ቢጤ አልፎ የሚሄድ መንገደኛ ያነደዳት እሳት ያል ያቺንም ድስት ያነሳና ባዶ ውሃ ነው የያዘችው ይጥላታል። አሁንም ትካዜው ስንሆን የምናደርገውን ነገር ካስተዋልክ ጠጠር፣ ድንጋይ ያገኘነውን ነገር እንወረውራለን። ሁለት ሶስት ጠጠሮች በአጋጣሚ ወረውርና ድስት ውስጥ ይገባል። በዚህ መሃል እንቅልፍ ያሸለበውና ሰዎች ግን በአካባቢው ሲያልፉ አዲስ እንግዳ ሰው ያው ባዶ ድስት የጣለ ያው ድስት ውስጥ ምንም የሌለ ሰው ይመለከታል። የአካባቢ ሰው ይቀሰቅሱትና አንተ ሰው አዲስ ሰው ትመስላለህ፣ የምታደርገው ነገር የተለመደ አይደለም፣ ምን እያደረግክ ነው ይሉታል። ድንግጥ ብሎ ይነሳና ሲጠብቀው የነበረው ሰው ከቦታል። የድንጋይ ሾርባ እየሰራው ነው ይላል። ደግሞ የድንጋይ ሾርባ የሚባል ነገር አለ? አዎ፣ ትንሽ ድንችና ትንሽ ሩዝ ብትሰጡኝ አሳያችኋለሁ ይላል። የተወሰነው ሰው መጣው ብሎ ሄደ። ትንሽ ሽንኩርትና ትንሽ ስጋ ቢኖረው አሳያችኋለሁ አለ። የመጡትን ሰዎች በሙሉ የሚያስፈልገውን ነገር ነገራቸውና ይዘውለት መጡ። ለምን ሰው አዲስ ነገር ማወቅ በጣም ነው የሚፈልገው እንደምታውቀው። ከዛ ሰራና ከእናቱ ተምሯት በመጣችው ይዟት በተሰደደችው ድስት ላይ ጥሩ ሾርባ ሰራና አቀመሳቸው። ጠጡትና በጣም ጥሩ ሾርባ ነው፣ አንተማ አሉት አትሰደድም ከዚህ በኋላ እኛው እዚሁ ዳስ እንሰራልሃለን፣ ሾርባ ነጋዴ ትሆናለህ አሉትና ይሄ ሾርባ ነጋዴ በየቦታው ስሙን አኘና ከተማ ገብቶ ብዙ branch ኦች ከፈተ። አሁን ወጣቶች እንዲረዱት የምፈልገው ታሪክ ምንድነው? ከዚህ ነገር እናንተ የድንጋይ ሾርባ መስራት የሚያስችል ምን አላችሁ? እጃችሁ ላይ ባለው ነገር መጀመር ካልቻላችሁ፣ ዛሬ ማምጣት የምትችሉትን ያህል impact ለማምጣት ካልሰራችሁ፣ ዛሬ መማር የምትችሉትን ክህሎት ካልተማራችሁ፣ ዛሬ ባላችሁ ጊዜ ማድረግ የሚገባችሁን ነገር ካላደረጋችሁ ማንም ተሰብስቦ ሊረዳን ላይመጣ ይችላል። ስለዚህ ማንም ባይረዳን እኛ እስኪ ራሳችንን እንርዳ። እጃችን ላይ ባለው እውቀት እና ክህሎት የራሳችንንም የነገውንም ትውልድ ለማሻገር የሚያስችለንን ስራ ለመስራት ጊዜው አሁን ነው የሚል መልእክት ነው ማስተላለፍ ፈልገው።
ለስኬታችን እንግዲህ የያዝነውን ድስት ውሃ ሞልተን ቀጣዩን እንጠብቃለን።
ያለንን ነገር የያዝን
የያዝነውን ቀጣዩን ቀጣዩ ደግሞ ሌላ ነገር ዛሬ እንግዲህ በዘመንና ቀለማችን የእውነት እንደተደሰታችሁበት ለስኬት አንድ እርምጃ ለመራመድ እንግዲህ ከማሰብ ይጀምራል።
በጣም ትክክል። ይዞልን ይመጣል።
ከዛ ማሰብን እንደሚያስጀምራችሁ እስከዛሬ የጀመራችሁ ደግሞ አሃ እንደዚህ ማለት እንዴ እንድትሉ እንደሚያደርጋችሁ ተስፋ አለኝ። ደግመን እንገናኛለን ብዬ ተስፋ አደርጋለሁ። እጅግ በጣም ጥሩ። ዛሬ እንግዲህ ስለ ስኬት ከአዲስ አበባ ዩኒቨርሲቲ መምህር ከተለያዩ የመንግስታዊ ያልሆኑ ድርጅቶች ጋር ከወጣቶች ጋር የሚሰራ ወጣት የሆነ ባለሙያ ይዤ እዚህ ተገኘው። ዘመንና ቀለም ይቀጥላል።
ተመልሰን መተናል ተመልካቾቻችን። በጣም ጥሩ አስተማሪ ነገር አለ። እሱን በተለይ እኔም እንደ ተመልካች ቁጭ ብዬ ሳይ ስማርበት ነበረ።
አዎ ወጣቶች እንግዲህ ለስኬት ብዙ ነገር አለ። መጀመሪያ ከማሰብ ይጀምራል ነው የሚለው። መጨረሻው ደግሞ እዛው ማሰብ ላይ ወይም አላማችን የምንለው ግብ ላይ መድረስ ነው ይላል እንግዳችን። ስለዚህ ስኬት ላይ የሁላችንም የተለያየ ነው። ሁላችሁም ተመልካቾቻችን በየቤታችሁ በዚህ ላይ እንደምትወያዩበት በኢሳት አድራሻዎች ደግሞ አይ እዚህ ላይም እኮ ብታወሩበት የምትሉንን እንድታደርሱን እንጋብዛለን። ለዛሬ ያልነውን ግን
የዛሬውን ዝግጅታችን በዚሁ እንቋጫለን ማለት ነው። ተመልካቾቻችን በሳምንት ደግሞ ሌላ ዝግጅት ይዘን እንቀርባለን።
ሳምንት በሌላ ዝግጅት እስከምንገናኝ ድረስ ለዛሬ ያልነውን በዚሁ አበቃን። ሰላም።